አደራችሁ። የፕሮግራማችንን አቅራቢ ዶክተር ቢላል ሽኩርን አስተዋውቃችኋለሁ። ዶክተር ቢላል ሽኩር ባጭሩ የትምህርት background ኣቸውን ስናይ ሕክምና ነው የተማሩት። የመጀመሪያ ዲግሪ ከጥቁር አንበሳ medicine በሕክምና ወስደዋል። ሁለተኛ ዲግሪ እዛው ጥቁር አንበሳ public health በህብረተሰብ ጤና ሳይንስ ወስደዋል። ከዛ በመቀጠል የዛሬውን ፕሮግራም ልዩ በሚያደርገው ሁኔታ ከ4 ቀን በፊት የሶስተኛ ዲግሪያቸውን ወይም PhD ሆላንድ ማስትሪክት አሁን በ public health ጨርሰዋል ወይም አጠናቀዋል። ከጤና እንትናቸው በተጨማሪ በጥቁር አንበሳ በ department dean ነት head ነት ሲያገለግሉ ቆይተዋል ላለፉት 3 ዓመታት። ከዚህ ውጭ ከዚህ በዘለለ socio political ላይ በጣም active participant ናቸው። Certified coach እና management እና leadership consultant ናቸው ከኢትዮጵያ Management Institute፣ እንዲሁም international coach በመሆን certified ሆነዋል የርቀት ትምህርት ወስደው። ዛሬ የሚያቀርቡልን book review የዲን ዊሊያምስን Leadership for Fractured World፣ እንዴት እንደሚመለስ አላቅም በአማርኛ፣ ለተሰነጣጠቀ ዓለም አመራር እንበለው፣ እሳቸው ጋር የሚኖረን ቆይታ ይሆናል። Without any ado እባካችሁ ዶክተርን ወደ መድረክ በጭብጨባ ሸኙልኝ።
Okay፣ እንደምን አደራችሁ በድጋሚ። እንግዲህ እዚህ ፕሮግራም ላይ ለመሳተፍ መጽሐፍ አንብባችሁ እዚህ book ላይ እንድንወያይ ስለተገኛችሁ ከልብ አመሰግናለሁ። ለ humble ለሆነው ማስተዋወቅም በጣም አመሰግናለሁ። እንግዲህ አንድ disclaimer አለኝ። ትላንትና የአዲስ አበባ ዩኒቨርሲቲ staff ኦች የሆነ ፕሮግራም ላይ ተገናኝ የ department member ኦች ይመጡና "Congratulations, congratulations" ይሉኛል እና ምንድን ነው? ገና PhD ው አልቋል፣ ግን officially አልተናገርኩም ወይም certified አልሆንኩም። ለምንድን ነው? አይ ለሱ አይደለም። ምን? አይ PhD እየሰራህ ጎን ለጎን Leadership for Fractured World የሚል መጽሐፍ እንደጻፍክ ሰምተን ነው አሉና በዚህ አጋጣሚ እኔ የጻፍኩት መጽሐፍ እንዳልሆነ ዲን ዊሊያምስ ነው ጸሐፊውና okay እንደዚህም ለካ ሰው expect ያደርጋል የሚል አይነት inspiration የሰጡኝና እኔ አይደለሁም ያደረግኩትኝ፣ መጽሐፉን review አድርጌ ለሌሎች ሰዎች እንዲረዱ ለማድረግ የሚል ማስተካከያ እንዲያዝ አድርጌያለሁና እናንተም በዛ ማስተካከያ እንድትይዙ እጠይቃለሁ። እንግዲህ ዛሬ የምንወያይበት actually እኔ ማወያየትና የተወሰነ summarize አድርጌ ሀሳቡን ማቅረብ ነው። እንግዲህ ካነበብኳቸው መጽሐፎች ውስጥ በጣም inspire ያደረገኝና ብዙ ጊዜ ከተለመዱ መጽሐፎች በተለይ የ leadership የአመራር መጽሐፎች ወጣ ያለ መጽሐፍ ነው። መጽሐፉ title ኡ ምን ይላል? Leadership for a Fractured World: How to Cross Boundaries, Build Bridges and Lead Change ይላል። ለማየት እንደምትችሉት እቺ ዓለም መነሻው fractured ነች። እንግዲህ ያ ሐኪሞች እቺ fracture የምትለዋን በጣም ያውቋታልና እናንተም ኳስ ስትጫወቱ ወይ አንዳንድ ስራ ስትሰሩ አጥንት ስብራት ገጥሟችሁ ያውቃልና በሕክምና በጣም common ቃል ነው፣ የሕክምና ቃል ነው። Fracture ሲባል የተሰባበረ፣ የተሰነጣጠቀ፣ የተከፋፈለ ማለት ነው እና አጥንት fractured እንላለን እና ቀለል ያለ fracture አለ፣ compound አለ፣ complex fracture አለ እና በደንብ የአጥንት ሕክምናዎች ያውቁታልና ምን አይነት አመራር ነው Leadership for Fractured World፣ ለዚህ ለተሰባበረ፣ ለተሰነጣጠቀ፣ ለተምታታበት፣ ለተከፋፈለ ዓለም ምን አይነት አመራር ነው የሚያስፈልገን የሚል ርዕስ ነው የያዘው። How to cross boundaries። እንግዲህ ምሽጎች አሉ፣ የተለያዩ ግንቦች አሉ፣ የተለያዩ አጥሮች አሉ። እነዛን አጥሮች እንዴት መሻገር እንችላለን የሚል ሀሳብ አለው። Cross boundaries, build bridges። ከዛ ደግሞ በሁለቱ ግንቦች መካከል መሻገር ብቻ ሳይሆን እንዴት ድልድይ መስራት ይቻላል፣ then ለውጥን እንዴት መምራት ይቻላል ነው። So ውስጡ ላይ ገብተን detail ኡን እናየዋለን። ለምንድን ነው fractured world ያለው? ይሄ ምን ያደርጋል ድልድይ መገንባት የሚለውም በደንብ ተንትነን እናየዋለን ማለት ነው። ጸሐፊው በጣም ይሄን ጽሁፍ ለመጻፍ ትክክለኛ ሰው ነው። ዲን ዊሊያምስ የሃርቫርድ School Kennedy School of Leadership የ Center for Public Leadership ኃላፊ ነው። የሚያስተምረውም ስለ global leadership change ነው የሚያስተምረው። በ experience ም ስናየው ሰውየው class ላይ ከሚያስተምረው ከሚመራመረው ውጭ በጣም ከተለያዩ መንግስታት ጋር፣ ከ UN ጋር፣ ከአፍሪካ መሪዎች ጋር፣ ከአውሮፓ መሪዎች ጋር including በጣም autocratic ብለን ከምንስላቸው መሪዎች ጋር በጣም strong የሆነ ቅርበት አለው። ቀርቦ ነው ያያቸው። አብሮ የመሆንም አብሮ የመስራትም እድሉ የማማከርም እድሉ ነበረው። ለምሳሌ ከጋዳፊ ጋር፣ ከሊቢያው ከቀድሞ የሊቢያው መሪ አንድ 3 ቀን አሳልፎ ያለውን ነገር discuss አድርገዋል። ከብዙ መሪዎች፣ ከማዳጋስካር መሪ፣ በጣም ብዙ ከሆኑ መሪዎች ጋር አይቷል። ስለዚህ እዚህ ላይ የጻፈው መጽሐፍ የዛን አይነት hybrid ነገር እናይበታለን። በ theory የተማረውን ነገርና practically ደግሞ ከተለያዩ መንግስቶች ጋር ባደረገው መመካከር ያገኘውን ልምድ የገለጸበት መጽሐፍ እንደሆነ እናያለን። ቅድም ለመግለጽ እንደሞከርኩት በጣም ብዙ የ leadership ወይም የአመራር መጽሐፎችን፣ ስልጠናዎችን ወስዳችኋል፣ አንብባችኋል። በእርግጠኝነት ብዙ ስልጠናዎችን ትወስዳላችሁ። እስከ ዛሬ ከተለመዱ መጽሐፎች በጣም የተለየ ነው። የ foreword ላይ የጻፉለትም ሰዎች ብዙ ሰዎች የተለየ እንደሆነ ይናገራሉ። ለምንድን ነው የተለየው? ትኩረት የሚያደርገው leadership across cultures ላይ ነው። በተለያዩ ባህሎች፣ በተለያዩ እምነቶች፣ በተለያዩ ጂኦግራፊዎች፣ በተለያዩ የአኗኗር ስልቶች ያሉ ማህበረሰቦችን፣ የአንድን specific ማህበረሰብ ሳይሆን ከአንድ በላይ የሆነ ማህበረሰብን በተለያየ ባህልና በተለያየ ነገሮች የተለያየ ማህበረሰብ የመምራት ነው። So ምናልባት ሰዎች የራሳቸውን ጎሳ፣ የራሳቸውን አገር፣ የራሳቸውን አካባቢ የሚያምናቸውን ሰው መምራት ሊችሉ ይችላል። ግን ከራሳቸው የኔ ከሚሉት ወይም የኛ ከሚላቸው ማህበረሰብ ውጭም ጭምር ያለውን ማህበረሰብ አንድ ላይ ከራሳቸው ማህበረሰብ ጋር አገናኝቶ መምራት መቻል ግን ትንሽ ከባድ ነገር ነው። So አብዛኞቹ classical የ leadership መጽሐፎች focus የሚያደርጉት ራስን ስለመምራት፣ እንዴት አድርጎ communicate ማድረግ እንደምንችል በጣም important ናቸው እነሱ። ግን አንድ part mostly miss የሚያደርጉት part ይሄ የባህል፣ የፖለቲካ፣ የአኗኗር የተለያዩ ልዩነቶችን በ detail በጣም በጥልቀት ውስጥ የማየት አይነት ነገር የላቸውም። So ያ በጣም ቆንጆ ያደርገዋል መጽሐፉን። ሶስት part አለው፣ ስምንት chapter አለው። በጥቅሉ 242 page ኦች አሉትና ሶስቱን part፣ የመጀመሪያውን part preparation part ይለዋል፣ የዝግጅት part። የሁለተኛው part leadership in action፣ ዋናው ነገር ይሄ crossing boundary ምናምን የሚለውን አመራር part። ሶስተኛው part personal work፣ okay እኛ እንደ ግለሰብ ምን እንውሰድ የሚለው። በጣም ሶስቱም important part ናቸው። በተለይ ደግሞ personal work የመጨረሻው part ለእኛ እንደ ግል fracture እንዳናረግ፣ እንዳንሰበር፣ የተሰበረ አይነት አመራር እንዳይኖረን ምንድን ነው መውሰድ ያለብን ትምህርት የሚለውን በደንብ የሚያሳይ ነው ማለት ነው። Preface ኡ ላይ ወይም መግቢያው ላይ እንደሚያወራው አንድ በጣም በተደጋጋሚ የሚመጣ ቃል አለ። በደንብ እሱን እናያለን። Global change agents ይላቸዋል። ምንድን ነው? የለውጥ ሐዋርያ ነው የሚባለው። ዓለም አቀፍ የለውጥ ሐዋርያዎች፣ አሁን leaders ምናምን የምንላቸውን በዚህ term ነው የሚጠቀማቸው እና global change agents ነው የሚላቸው። Global change agents ሲባል፣ ዓለም አቀፍ ሲባል የግድ ዓለምን የሚመሩ ማለት ሳይሆን አመራራቸው ላይ የ system ወይም የምህዳር አስተሳሰብ ያላቸው፣ global mindset ያላቸው፣ ምናልባት የሚመሩት አንድ ቀበሌ ሊሆን ይችላል፣ አንድ department ሊሆን ይችላል፣ አንድ ትምህርት ክፍል ወይም አንድ የስራ ሂደት ሊሆን ይችላል፣ ወይም የሆነ team ን ሊመሩ ይችላሉ። ግን mindset ኣቸው በጣም linear የሆነና ቀጥተኛ መንገድን ብቻ ሳይሆን የሚያዩት ዓለም ላይ ያለውን ተጨባጭ system ምህዳርን ማንበብ፣ ማየት፣ ማስተዋል፣ መተንተን የሚችሉት፣ ከነሱ ጋር ያለውን መስተጋብር እንዴት በአዎንታዊም ሆነ ባሉታዊ መንገድ affect ያደርገዋል የሚለውም በጥልቀት የሚያዩ ናቸው እነዚህ global change agent ኦች ማለት ነው እንጂ ዓለምን የሚመሩ የግድ ማለት አይደለም። And ምንድናቸው እነዚህ? Mobilize people to cross boundaries። የእንዲህ አይነት መሪዎች፣ የ global change agent ወይም የለውጥ ሐዋርያ መሪዎች ምንድን ነው characteristic ኣቸው ለየት የሚያደርጋቸው? አንደኛ ሰዎችን mobilize ማድረግ ይችላሉ፣ ማንቀሳቀስ ይችላሉ። ምን እንዲያደርጉ ነው የሚያንቀሳቅሷቸው? የራሳቸውን boundary አጥር አልፈው ሄደው ከሌሎቹ ጋር አብሮ ሆኖ ትልቅ የሆነን ችግር በጋራ ለመፍታት ማለት ነው። ለምሳሌ በጣም ቀላል ምሳሌ ብናነሳ ኮቪድ-19፣ ያው የጤና ባለሙያም ስለሆንኩ ምሳሌ ወደዛ ብሄድ ይቅር ትሉኛላችሁ። የኮቪድ-19 disease በተከሰተበት ሰዓት okay፣ አሁን አንድ በቃ የጤና ሚኒስትር እንበል ወይም አንድ ጤና ላይ የሚሰራ ሰው okay ይህን ችግር ልፍታ ብሎ ቢሞክር ምን ነበር የሚሆነው ውጤቱ? ብቻውን በቃ የጤና ባለሙያዎችን ምናምን አንቀሳቅሼ ይሄን ነገር የኔ ነው፣ የኔ ድንበር ነው፣ ጤና ጉዳይ ነው፣ ኮቪድ-19 የጤና ችግር ነው፣ ቫይረስ ነው፣ epidemic ነው፣ pandemic ነው፣ ስለዚህ እኔ ነኝ መምራት ያለብኝ የራሴን ሰዎች አንስቼ ቢል ኖሮ ምን አይነት ነገር ነበር የሚከሰተው? በእርግጠኝነት የሰው ልጅ አይጠፋም ወይ ብለን እስክንጠይቅ ድረስ እስከዛ ድረስ ሊከሰት ይችላል። በጣም ብዙ የሆኑ የኢኮኖሚ እንትኖችን የሚፈልግ፣ የፖለቲካ ውሳኔዎችን የሚፈልግ አይደለ? የኮቪድ-19 የትራንስፖርት system ኡን disrupt ያደረገ፣ ስራ አጥ ብዙ የፈጠረ፣ በጣም የተያያዙ ከንጽህና ጋር የተገናኙ ከጤና ውጭ የሆኑ በጣም ብዙ ነገሮችን በውስጡ የያዘ ነው። So የግድ ፖለቲከኞች፣ ኢኮኖሚስቶች፣ የተለያየ ሙያ ያላቸው ሰዎች በዛ ጉዳይ ላይ መረባረብ ነበረባቸው ያን ነገር ለማቆም። So global change agent ግን ያልሆኑ ሰዎች ብዙ ጊዜ የራሳቸውን ብቻ ሙያ ወይም ብሔር ወይም ደግሞ አስተሳሰብ ያላቸውን በዙሪያቸው ያለውን ሰዎች ብቻ ለአንድ ነገር እንደ መፍትሄ እነሱን ብቻ ነው የሚያንቀሳቅሱት። ግን ችግሮቹ ስናያቸው ደግሞ ከአንድ ሙያ፣ ከአንድ አካባቢ፣ ከአንድ አስተሳሰብ፣ ከአንድ diversity በጣም የገዘፉ ናቸው። በጣም complex ናቸው አብዛኞቹ ችግሮች። ኮቪድን እንደመነሻ አነሳሁ እንጂ ጦርነቶች፣ ስራ አጥነት ብንል፣ የምግብ እጥረት ብንል፣ አብዛኞቹ ችግሮች እንመጣባቸዋለን። ምሳሌያቸውን ስናይ ከአንድ ሙያ ከአንድ አካባቢ የዘለሉ ነገሮች ናቸው። ስለዚህ ይሄን boundary የግድ cross መደረግ አለበትና cross ማድረግ የሚችሉ global change agents እንላቸዋለን። ሌላው help groups bust boundaries and maladaptive practice። መሻገር ብቻ የሚችሉና mobilize ማድረግ ብቻ ሳይሆን የሚችሉት እነዚህ ሰዎች ምን ያደርጋሉ? እነዚህን አጥሮች ማፍረስ ይችላሉ አስፈላጊ በሆነበት ሰዓት። የማይጠቅሙ እንትኖች ካሉ፣ maladaptive behaviors ካሉ፣ የማይጠቅሙ ልማዶች ካሉ፣ አሁን ካለው ተጨባጭ ጋር መቀጠል የሌለባቸው ልማዶች፣ ጥቅም የሌላቸው ልማዶች ካሉ እነሱ እንዲቀየሩ ይችላሉ ማለት ነው። So አላስፈላጊ የሆኑ አጥሮችንና ልማዶችን ማፍረስ የሚችሉ ናቸው። ሌላው ድልድይ መገንባት የሚችሉ ናቸው። And they can intervene when a group is stuck to stimulate creativity and transcend confined boundaries። አንዳንድ ጊዜ አጥር ሊሻገሩ ይችላሉ፣ አጥሩን ሊያፈርሱ ይችላሉ ምናምን። ግን አንዳንድ ጊዜ የተወሰኑ ችግሮች በጣም creativity ይፈልጋሉ። በቃ የተለየ አስተሳሰብ እና ከችግሩ በጣም ተሻግሮ ለመሄድ፣ ከፍ ለማለት፣ ችግሩን አልፈን በጣም ከፍ ያለ ቦታ ለመሄድ አዲስ አስተሳሰብ፣ አዲስ ነገር መሞከር፣ experiment ማድረግ የሚፈልጉ ነገሮች አሉ እና እነሱንም ማድረግ የሚችሉ ናቸው global change agent። So leadership for fractured world ስንል leader ኦቹ እንዲህ አይነት ባህሪ ያላቸው ናቸው። Global change agents የሆኑ leader ኦች ናቸው ነው። እንዳልኳችሁ ይሄ ሰውዬ እነዚህን ነገሮች ሲሰራ ከጋዳፊ ጋር 3 ቀን ቆይቶ ከብዙ አመራሮች ጋር ስለሆነ experience ኡ በጣም ጥልቅ የሆነ experience ነው ያለው። So እስኪ chapter ኦቹን ዝም ብለን ርዕሳቸውን እንይና አንድ በአንድ ደግሞ ትንሽ ሀሳቦችን ምሳሌዎችን እያየን ወደ discussion እንሄዳለን። አንደኛው first part ኡ preparation። So preparation ኑ ላይ ሁለት chapter ኦች አሉ። Chapter 1 what is leadership in a fractured world ምንድን ነው? አሁን እሱን ከማወቅ ነው የምንጀምረው። መጀመሪያ እሱ ላይ ሀሳቡ ላይ በግልጽ ምንድን ነው የሚለውን ነገር እንረዳለን። ከዛ በኋላ diagnostic boundary spanning ይላል chapter 2 ላይ። So በማንኛውም ነገር ሲከሰት መጀመሪያ diagnose ማድረግ አለብን አይደል? ምርመራ ማዘዝ አለብን። ሰውም ሲታመም ምርመራ ይታዘዛል። የሆነ ቦታ የሆነ ግጭት ሲከሰት ምንድን ነው ያ ግጭት ብለን መመርመር አለብን እና ያንን የማድረግ አቅም ማለት ነው diagnostic boundary spanning። በሰዎች መካከል ባለው ድንበር ላይ ያሉ ችግሮች ምንድን ናቸው የሚለውን diagnose ማድረግ የምንመረምርበት መነጽር ማለት ነው። So ሁለቱ chapter preparation ኖቹ ስለ leadership for fractured world ምን እንደሆነ ይነግሩናል። Plus እንዴት አድርገን መመርመር እንችላለን፣ ችግሩ ላይ መድረስ እንችላለን የሚለውን ይሰጡናል። Part 2 ላይ leadership in action ዋናው ይሄ ነው እንግዲህ መምራት በተግባር For fractured world ምን ይመስላል የሚለውን በአራት chapter ኦች ያስቀምጡታል። ሶስተኛው chapter crossing boundaries፣ እንዳልኳችሁ ድንበርን መሻገር ነው። አራተኛው chapter busting boundaries፣ በቃ ማፍረስ ነው። አስፈላጊ ሲሆን ያለውን አጥር፣ የግዴታ ለሆነ purpose serve የሚያደርግ ከሆነ አላስፈላጊውን አጥር ማፍረስ ነው። ሶስተኛ ከመሻገርም ከማፍረስም በዘለለ transcend ማድረግ ነው። ትቶ ከፍ ወዳለ የጋራ ሀሳብ መሄድ ነው። አራተኛ ያው ድልድይ መገንባት ነው። ተያያዥ ነገሮች ናቸው። በጣም የተለያዩ ነገሮች አይደሉም። እነዚህን እናያለን። Then ሶስተኛው personal work ነው። ሶስተኛው part፣ okay፣ ያለው ችግር ይሄን ይመስላል። ዓለም fractured ነው አልን። Then ምን አይነት አመራር ይፈልጋል የሚለውን እናያለን። Finally ግን okay፣ እንደ ግለሰብ global change agent እንሆናለን ብለን ካሰብን፣ የለውጥ ሐዋርያ ወይም አሁን ጊዜው የሚፈልገው አይነት መሪ እንሆናለን ብለን ካሰብን ምን አይነት ባህሪ ነው ሊኖረን የሚገባው ነው። Expanding your personal boundaries ይላል chapter 7። የራሳችንን እንደ ግለሰብ ያለንን boundary አጥር እንዴት ነው ማስፋት የምንችለው? ሌሎቹን አስፉ ልንላቸው ነው አይደል? ኑ ከአጥራችሁ ወጥታችሁ አብረን የጋራ ችግራችን እንፍታ ልንላቸው ከሆነ የራሳችንን አጥር በደንብ ማየት አለብን እና ስለሱ ያወራል። መጨረሻ ላይ keeping yourself from fracturing። Okay፣ የሆነ ለውጥ ላምጣ ብለን እየተንቀሳቀስን ሲሆን አንዳንድ ጊዜ ልንሰበር እንችላለን። አጥንታችን ሊሰበር እንደሚችለው በቃ frustrate ልናደርግ እንችላለን። ሊታክተን ይችላል። Burnout ልናደርግ እንችላለን። ልንጣላ እንችላለን። ልንገደል እንችላለን። እና እንዴት ብለን ነው ራሳችንን ከመሰባበር፣ ዓለምን እንለውጣለን ብለን፣ አካባቢያችንን እንለውጣለን ብለን ከመሰባበር ራሳችን እንዴት እናድናለን የሚለውን ስምንት chapter ኦች የያዘ መጽሐፍ ነው። አንድ በአንድ እንሂድባቸው። በደንብ ጊዜ እሰጣችኋለሁ። ሀሳባችሁን በደንብ discuss እናደርጋለን። እንደ መነሻ እንዲሆናችሁ ግን concept ኡን እንደወረደ እኔ ላቅርበው። So የመጀመሪያው chapter ላይ world is fractured ነው። አሁን ይሄን challenge ልታደርጉኝ ትችላላችሁ። ዓለም fractured ነው በአሁን ሰዓት። ሀገርም ዓለም ስንል የግድ ሙሉ ዓለሙ ማለት አይደለም። በቃ አብዛኛው የዓለም ክፍል፣ አብዛኛው የሀገራችን ክፍል ወይም የአህጉራችን ክፍል fractured ነው። በደንብ አይሰራም ማለት ነው። የተሰባበረ ነው ማለት ነው። So ይሄን እንዴት እናየዋለን? ይሄ fracture ደግሞ ያለው በሁለት group ኦች፣ በሁለት ቡድኖች መካከል ብቻ አይደለም። አንድ ቡድን ነኝ በሚለውም ውስጥ ውስጣዊ የሆነ መሰባበር፣ መለያየት፣ መጋጨት፣ መጣላት አለ። አሁን ሁለት ቡድኖች አንድ ነገር ነው፣ okay። ግን አንድ ቡድን ነኝ ብሎ ራሱን identify ባረገ ውስጥ ራሱ fracture አለ። So world is fracture ስንል የግድ ቅድም እንዳልኳችሁ ዓለም አቀፋዊ፣ ሀገራዊ ምናምን አይደለም። ወረድ አድርገን ብናየው በቤተሰብ ደረጃ fracture አለ። በቤተሰብ፣ በአንድ ቤተሰብ ውስጥ fracture ሊከሰት ይችላል። በአንድ ቡድን ውስጥ፣ team፣ አራት ሰው አምስት ሰው ያለው team ውስጥ fracture ሊኖር ይችላል። በጓደኞች መካከል fracture ሊኖር ይችላል። እንደ ግለሰብ fracture ሊኖርብን ይችላል። በ department common ነው አይደል? አንዱ department ከአንዱ አንድ common የሆነ problem ለመፍታት ሆኖ ሁለት department ኦች fracture በማድረጋቸው ምክንያት ብቻ አብሮ ባለመስራታቸው ብዙ ነገር ይከሰታል። So fracture ስንል political ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ አካባቢያዊ ሊሆን ይችላል። በጣም ከአንድ ግለሰብ ጀምሮ ዓለም ደረጃ ሊደርስ ይችላል እና በዛ መነጽር ሰፋ አድርገን ማየት አለብን ነው። So ዓለም ላይ የሚሰራ ነገር አለ፣ በጥሩ ሁኔታ እየሄደ ያለ ነገር አለ። ሁሉ ነገር fractured ሆኗል ማለት አይደለም። በጣም በጥሩ ሁኔታ ሳይንሱ፣ ቴክኖሎጂው፣ ምኑ በጣም እየሄደ ነው በአንድ በኩል። በአንድ በኩል ደግሞ የሰዎች መስተጋብር፣ በሀብታምና በድሃ መካከል ያለው ልዩነት፣ በአንዳንድ ያደጉ ሀገራትና በአነስተኛ ገቢ ባላቸው ሀገራት መካከል፣ በጣም በብሔሮች መካከል፣ በሀገራት መካከል፣ በጎረቤት ሀገራሞች መካከል ከፍተኛ የሆነ ስብራት ወይም ልዩነት አለ ነው። Fracture ኡ ግን ይሄ ስብራት የምንለው፣ ልዩነት የምንለው አንዳንድ ጊዜ በግልጽ የሚታይ ነው። በግልጽ በቃ እንደዚህ ማንም የሚያየው ማለት ነው። አጥንት ተሰብሮ እንዲህ ታዩታላችሁ። አንዳንድ ጊዜ እንደ ይሄማ ተሰብሯል፣ ማንም ሕክምናም ኤክስሬይም አይፈልግ ማለት፣ ኤክስሬይ የማይፈልግ ስብራት አለ አይደል? እንዲህ የሚንቀሳቀስ ሰው የምታዩት። አሁን ሀገራችን ውስጥ በጣም ብዙ አይነት fracture ኦች እንዲህ ታዩታላችሁ። ምንም አይነት X-ray፣ MRI፣ CT scan ማይፈልግ ማለት ነው። ምርመራ ማይፈልግ ግልጽ የሆነ fracture አለ። አንዳንድ fracture ኦች ግን latent ናቸው። ስብራቱን ብዙ feel ላታደርጉት ትችላላችሁ። እንዲሁ ዝም ብላችሁ ስታዩት በቃ ነገሮች እየሄዱ ነው፣ ያኛውም የራሱን ስራ እየሰራ ነው፣ ይሄኛውም የራሱ ስራ እየሰራ ነው። አሁን ዩኒቨርሲቲዎች ጋር ብትሄዱ department ኦች የየራሳቸውን እኮ ስራ ይሰራሉ። ብዙ ችግር የለም። ስለ ግን fracture የለም ወይም ችግር የለም ማለት ግን አይደለም። ለምሳሌ እንደ አንድ ምሳሌ ብናነሳ አሁን የሆነ ወረርሽኝ ቢከሰት ወይም የሆነ ችግር ቢከሰት አብሮ መስራት ሳይችሉ ሲቀር ያ ችግር ብዙ ሰዎችን ይገድላል፣ ይጨርሳል። ስለዚህ latent የሚባል ወይም ደግሞ የሆነ አንድ ችግር በተፈጠረበት ሰዓት ቦግ ብሎ ይወጣል፣ fracture ኡ ማለት ነው። ተቀብሮ የነበረ፣ ተደብቆ የነበረ ልዩነት ከፍ ብሎ ይወጣል። ያኔ ከፍተኛ የሆነ አደጋ ሊፈጥር ይችላል። ስለዚህ ሁለቱንም ነው check ማድረግ ያለብን። ግልጽ የሆነው fracture ወይም ልዩነት at the same time ሙያ በልብ ብሎ ልዩነቱን ይዞ አይነጋገርም። በጥርጣሬ አይን ነው የሚተያየው። አንድ ቀን እየጠበቀ ነው የሆነ ችግር የመጣ ቀን የሚማዘዝ ማለት ነው። የያዘውን ነገር ሁሉ እንዴት አድርጌ ልጨርሰው ብሎ የሚማዘዝ አይነት ልዩነት፣ ያ ደግሞ በጣም እንደውም አስፈሪ ነው። አንዳንድ ጊዜ visible የሆነ fracture ሲኖር መፍትሄ ለመፈለግም ቀላል ነው። Latent የሆነውን fracture ግን፣ የማይታየውን ልዩነት ግን አንዳንድ ጊዜ ignore አድርገነው ከፍተኛ የሆነ ችግር ያመጣል። እንዳልኳችሁ የኢኮኖሚያዊ፣ የፖለቲካዊ፣ የ environment፣ የተቋም፣ የ system breakdown አለ። System ኡ ብዙ ጊዜ fail አድርገዋል። አሁን የፖለቲካውን መቼም ታውቁታላችሁ፣ እንደ ሀገር ማለት ነው ያለውን failure ማለት ነው። የትምህርት system ኡን ብታዩ እንደ ሀገር ያለውን break ያደረገ system ታውቁታላችሁ። At the same time ኢኮኖሚው፣ በጣም ብዙ system ኦች የአካባቢያችን የተቋማት ለምሳሌ ትልቅ ተቋም ይቋቋማል፣ ግን በውስጡ ያሉ የሙያ ልዩነቶች፣ የተለያዩ ልዩነቶች ያንን ተቋም የሚጠበቅበትን ነገር እንዳይሰራ አንቆ ይዛሉ። So በዚህ level ሁሉ fracture ኦች ሊከሰቱ ይችላሉ ማለት ነው። So where is the leadership ነው ጥያቄ። Where is the leadership? Okay፣ እንዲህ አይነት ችግሮች ካሉ፣ fracture ኦች ካሉ፣ ልዩነቶች ካሉ ሀገራችንም ውስጥ፣ ስራ ቤታችንም ውስጥ፣ በትምህርት system ውስጥ፣ በፖለቲካ system ውስጥ፣ እንደ ዓለም ይሄ ሁላ fracture ካለ leadership ብዙ ስልጠና አለ፣ ብዙ ሰው በ leadership ምርምር ያደርጋል፣ ብዙ አዲስ ግኝቶች አሉ። ግን really the leadership፣ ይሄን ችግር solve የሚያደርገው leadership የት ነው ያለው ነው ጥያቄ። So በምን አይነት way ነው ልንፈታቸው እያሰብን ያለነው ነው? Really lead እያደረግን ነው ወይስ group ኣችንን እያስደሰትን ነው የሚለውን ነገር በደንብ ማየት አለብን ማለት ነው። እስኪ እንመጣበታለን ወደ ውስጥ ገባ ብለን ማለት ነው። So the traditional leadership፣ የተለመደው አመራር፣ ይሄ big man leadership የምንለው ማለት ነው። ይሄ በቃ እንዴት ነው ስስሉት ራሱ ትልቅ የትልቅ ሰው የሚባል አለ፣ ዙፋን ላይ የተቀመጠ፣ በጣም የለበሰ፣ charismatic የሆነ፣ በጣም የሚከበር ሰው አለ አይደለ? እንደዛ አይነት መሪ ማለት ነው። So that kind of leadership ለራሱ group interest ነው የሚሰራው። ስለዚህ group ኡ እሱን ያምነዋል፣ እሱም የ group ኡን መብት እንደሚያስጠብቅ ቃል ገብተዋል። ከሌላው ጋር ምንድን ነው የእሱ ብቃት የሚለካው? ለ group ኡ ባለው ተአማኝነትና ከ group ኡ ተቃራኒ ለሆነው group ካለው ጥላቻ አንጻር ነው አይደለ? ከዛኛው ጋር ከተስማማና ከተሞዳሞደ ችግር አለ ማለት እዚህ ጋር ሊባረሩላ ይችላል ከራሱ group ማለት ነው። የራሱ group ወንድ ነው። እዛኛው ጋር ሄዶ ደግሞ የነዛን ልስማ ሲል እነዛ እንደ threat ያዩታል። ስለዚህ ይሄ big man leadership ምን ያህል ጠቀመን ነው። By the way በፖለቲካው ብቻ አይደለም፣ even በ institution ኦቻችን ውስጥ ማለት ነው። That big man leadership still አለ ማለት ነው። የራሱን department አጥር ይዘጋል። ብዙ ችግሮች አሉ society ው ጋር፣ ከ society ው ጋር አይገናኝም፣ ከሌሎች department ኦች ጋር ወይም ትምህርት ክፍሎች ጋር አይገናኝም። Then ያው አገራችን ባለችበት የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግር ትቀጥላለች ማለት ነው። So that kind of leadership ነው አሁን ያለው ነው። ይሄ leadership ችግሩ ምንድን ነው? ያው እኔም myopic ነኝ፣ short sighted ነኝ፣ ከሩቅ ማየት አልችልም። ለዛ ነው መነጽር የታዘዘልኝ። ችግሩ myopic ነው። በመነጽርም አይስተካከልም። The problem is አሁን እኔ ማየት እችላለሁ በመነጽር፣ እንዲህ በቀላሉ በመነጽር የሚስተካከል አይደለም። እና ችግሮችን የሚያየው ቅርብ ያለውን ነገር ነው፣ እዛው ፊት ለፊት ያለውን ነገር ነው። በጣም systemic የሆነውን ችግር፣ ይሄን ችግር የፈጠረውን ትልቁን ችግር ማየት አይችልም።
ስለዚህ መፍትሄም ሲፈልግ እዛች ፊት ለፊቱ በምታየው ችግርና ከ group ኡ አንጻር ብቻ ነው የሚሆነው ማለት ነው። የጋራ የሆነውን ችግር ለዚህ ችግር መንስኤ መሆኑን ስለማይረዳ ብዙ ጊዜ መፍትሄው ብዙም አጥጋቢ አይሆንም ማለት ነው። By the way, tribalism ይሉታል። Tribalism በአማርኛ ምንድን ነው? ጎሰኝነት፣ ጎጠኝነት። አሁን እሱ ብዙ ጊዜ በእኛ ሀገር sense ለብሔር ነው አይደለ የሚታወቀው። ብዙ ጊዜ ወይ ለብሔር ወይ ለሆነ ጎሳ ምናምን ነው የሚታወቀው። Tribalism ለማንኛውም group ያለህ እንትን ነው። በቃ የተለየ attitude እና የተለየ ግንኙነትና ከሌላው group ጋር ራስህን ስታይ ነው። ያ group እንደተባለው የሃይማኖት ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ የብሔር ሊሆን ይችላል፣ የ company ሊሆን ይችላል። Even አንዳንድ ጊዜ አሁን በአሁኑ ዓለም ደግሞ የኦንላይንም ሊሆን ይችላል አይደል? አሁን online virtual ማለት ነው። በፌስቡክ ሊሆን ይችላል፣ በቲክቶክ or በዩቲዩብ ሊሆን ይችላል። የነዚህ ሁላ group ይፈጠራል። So tribalism ማለት ለዛ ያለህ ጭፍን ተከታይነት፣ ከዛ ውጭ ላለው ያለህ ጭፍን ተጠራጣሪነትና ጥላቻ ማለት ነው። So it's not necessarily የግድ የብሔር የምናምን ብቻ አይደለም። So በጾታም ሊሆን ይችላል፣ በስራ መደብ ሊሆን ይችላል። ለምሳሌ የሐኪሞችና የነርሶች ሊሆን ይችላል። የጋዜጠኞችና የሚዲያ ውስጥ የሚሰሩ የ management ባለሙያዎች ሊሆን ይችላል። የኢኮኖሚስቶችና የ politician ሊሆን ይችላል። So በተለይ ደግሞ ያደጉ ሀገራት ላይ እንደዚህ አይነት እንትኖችም በጣም ከፍ እያሉ ሊመጡ ይችላሉ፣ ከብሔሩ ከምናምን የበለጠ ማለት ነው። So ይሄ አይነት tribalism አለም ነው። ግን ምን ይላሉ አንዳንድ ሰዎች፣ ጥናትም actually ያጠኑ ሰዎች፣ ይሄ tribal የመሆን፣ ለሆነ group inclined የመሆን፣ ወደ ሆነ group የመጠጋት ተፈጥሯዊ የሆነ innate behavior አለን ብሎ ያስባሉ። አሁን ከቤተሰብ ጋር የተለየ ትስስር ማድረግ፣ ከዘመድ ጋር የተለየ ትስስር ማድረግ የሆነ ተፈጥሯዊ nature አለ። ከሙያችሁ ጋር የተለየ ትስስር ማድረግ ተፈጥሯዊ nature አለው። Somehow maladaptive የሚሆን ችግር የሚፈጥርበት ደረጃ አለ። ግን naturally ለሆነ ነገር inclined መሆን ሰዎች ተፈጥሯዊ ባህሪያቸው ነው የሚል argument ያመጣሉ። ጥቅምም አለው by the way። ስለ ጉዳቱ በደንብ እናወራለን። ከሆነ group ጋር ራሳችንን ስናደርግ ከለላ ይሰጠናል። ለምሳሌ ጎሳችን ከሆነ ያ ጎሳ አሁን ሶማሌ ክልል ብትሄዱ ለምሳሌ የሚሰጠው ከለላ አለ። ለምሳሌ ሰው ቢሞትበት ብዙ ብር መክፈል አለበት ሰው ከገደለ። ያንን የጎሳው ማህበር ተሰብስቦ ሊከፍሉለት ይችላሉ። እንዳይነካ ሊያደርጉት ይችላሉ የጎሳው ማህበር። So protection ነው፣ ከለላ አለው። ወንድ የሆነ ይነካዋል አይነት ነገር አለ። የእኛን ሰው እንዴት ይነካል? ስለዚህ ማይፈልግ ሰው የለም። ያንን protection protect ብትደረጉ አትፈልጉም እንዴ እናንተ? ግዴታ እንፈልጋለን። The same thing የሙያም ሙያን ለማሳደግ ሰዎች ይሰባሰቡና ከዛ ሙያ ጥልቅ ፍቅር ያድርባቸዋል። አብሮ የሚውሉት ምንም የሚውሉት ከራሳቸው ሙያ ጋር ነው። So ያንን ሙያ ለማሳደግ ያ ነገር ጥቅም አለው። ዝም ብሎ ሙያ ሁሉ አንድ ላይ ቢቀላቀል በዚህ ልክ በጥልቀት አያድግም ነበር። So የራሱ ጥቅም አለው፣ እንዲሁም የራሱ ደግሞ constraints አሉት። Constraint ኡ በደንብ የምንሄድበት ስለሆነ ማለት ነው። So ምንድነው tribalist ኦች፣ ቡድንተኞች ልበለው፣ ችግሩ በጣም ችግር የሆነው የራሳቸውን ቡድን ጥቅም የሚያስከብሩት at the expense of other groups ም ቢሆን ችግር የለባቸውም። የሌላው ቡድን ምንም ቢሆን ጉዳይ ላይሰጣቸው ይችላል፣ የእነሱ ጥቅም እስከተከበረ ድረስ ማለት ነው። አሁን ይሄ እንዴት ያኗኑራል ነው ጥያቄው። ምን ያህል አብሮ መሻገር ይቻላል በዚህ ወይ? ምክንያቱም ይሄኛው እንደዛ ካረገ ያኛውም እንደዚህ ማድረጉ አይቀርም እና ያለው ችግር እሱ ጋር ነው። ለአንድ ነገር inclined መሆን፣ አብሮ መስራት፣ መውደድ፣ protected መሆን ብዙ ችግር ላይኖረው ይችላል። ግን የራሱን ጥቅም ከፍ ለማድረግ ሲል የሌላውን ጥቅም በሚጎዳ መልኩ መሆኑ የራሱ ችግር አለ ማለት ነው። So big man leaders prominence አላቸው፣ dominance አላቸው፣ tribalist ናቸው። Prominence ያው በቃ እኔ አውቃለሁ ነው፣ እኔ አውቃለሁ ነው። Look to me, I will solve the problem ነው። እኔን እዩኝ፣ ማንኛውንም ችግር እኔ solve አደርግላችሁ ነው። I have the expertise ነው፣ በቃ እችላለሁ የሚል አይነት ስሜት ማለት ነው። እና ግን ችግሩ ምንድን ነው? አሁን ያለው ችግር to be honest በአንድ ሙያ ወይም በአንድ አካባቢ ሰው ወይም በአንድ አይነት ሰው ሊፈታ የሚችል ነው ወይ ነው።
እንዲህ አይነት ነገር ሊፈታ የሚችለው በጣም technical ለሆነ ነገር ነው። ግን complex ለሆነ፣ ውስብስብ ለሆነ ችግር ግን እኔ ያውቅላችኋለሁ ይሰራል ወይ ነው። አሁን ነገሮች በጣም scientifically advance ባረጉበት ዓለም ላይ፣ ሰዎች በጣም የብዙ ዓመትን ነገር predict ማድረግ በሚችሉበት ዓለም ላይ እኔን ተከተሉኝ፣ እኔ መፍትሄ እሰጣችኋለሁ የሚል አይነት leadership ምን ያህል ይሰራል ነው። ሁለተኛው dominance ነው ያለው። ያው power አለ፣ authority አላቸው፣ ስልጣን አላቸው። Listen to me፣ እኔን ነው ማዳመጥ ያለባችሁ፣ አልኩ ያልኳችሁን ነገር ነው የምታደርጉት ነው በቃ። ስለዚህ ይሄ የራሱ ጥቅም አለው። ጥቅሙ ምንድነው? Order ይፈጠራል። በቃ ታዛዥ አለ፣ አዛዥ አለ፣ ሰላም ነው የሚሆነው ሀገሩ ማለት ነው። በ quotation ውስጥ ሰላም እንትን የለም፣ anarchy የለም ማለት ነው። በሰዎች መካከል ችግር አይፈጠርም፣ ሰላም ይፈጠራል። The problem እንግዲህ በእንዲህ አይነት መልኩ የሚታዘዝ ማህበረሰብ እንዴት ነው አዲስ ነገር መፍጠር ቢችሉ? ፈጥሮት ምን ያደርገዋል? ይፈራል፣ ለመናገርም ይፈራል። Because already የሚያውቅ መሪ አለው፣ ሁሉ ነገር መፍትሄ የሚሰጥ መሪ አለው። ስለዚህ creative መሆን አይጠበቅበትም። Creative ም ለመሆን ፍርሃትም ጭምር አለ። ጥቅምስ አለው ብሎ ያስባል ወይ ነው። ስለዚህ የሞተ ማህበረሰብ ነው የሚሆነው፣ ቀጥ ያለ ማህበረሰብ፣ የማያድግ ማህበረሰብ። ምክንያቱም ያስብለት አለ፣ የሚሰራለት አለ። እሱ ዝም ብሎ ከበላ ከጠጣ አርግ የተባለውን ነገር ካረገ ይበቃል። So ግን ሙሉ የሰውነት አቅሙን ግን መጠቀም አይችልም ይሄ ሰው ማለት ነው። እንደ ሮቦት ነው ወይም እንደሆነ ስራ መስሪያ ማሽን ነው የሚያገለግለው ማለት ነው። እንዳልኳችሁ tribalist ናቸው። Follow me, I will advance your interest፣ ተከተሉኝ፣ እኔ እናንተን ጥቅም አስጠብቃለሁ ነው። We are good, others are bad የሚል አስተሳሰብ አለ። እኛ ጥሩ ነን፣ የኛ group የኛ ቡድን በጣም ጥሩ ነን፣ ሌሎቹ መጥፎ ናቸው። ስለዚህ የኛን ጥቅም at any cost አስጠብቅላቸዋለሁ የሚል አስተሳሰብ ያለው ነው ማለት ነው። So አሁን እንግዲህ ያሉ leadership ኦች ይሄን theory of big man leadership reject ያደርጉታል ነው። ስለዚህ የ global change agent ኦች ወይም leaders for fractured world ምንድን ናቸው ታዲያ? ይሄ ከሆነ የ big man leadership ባህሪ እና አሁን ላለው complex problem፣ ውስብስብ ለሆነ ችግር፣ fractured ለሆነ ለተሰባበረ ዓለም አይጠቅምም። የበለጠ ምንድን ነው የሚያደርገው? Fracture ኡን ያሰፋዋል። ልዩነቱን የበለጠ ያሰፋል። ምክንያቱም የኔን group interest ብቻ አስጠብቃለሁ ይላል የዚህኛው መሪ፣ የዛኛው መሪ የኔን group ብቻ interest አስጠብቃለሁ ይላል። ምን ይሆናል ማለት ነው? ክፍተቱ በጣም እየሰፋ እየሰፋ የመሄድ እድሉ ምንም ግልጽ ነው። እንግዲህ የሀገራችንን ፖለቲካ፣ ማህበራዊ ሁኔታ፣ የዓለምን ሁሉ ብታዩ የዚህ ውጤቶች ናቸው ማለት ነው። መፍትሄ አልሆኑም እንዲህ አይነት leader ኦች። ያው አሸናፊ የሆነው group somehow የራሱን ለአጭር ጊዜ የራሱን ጥቅም ሊያስከብር ይችላል። ነገ ደግሞ ያኛው ያሸንፍና ያኛውን ያደርጋል። So overall ግን loss ነው፣ ኪሳራ ነው ማለት ነው የሚከሰተው። So ምንድነው አሁን global change agent ኦች እንትን የሚሉት ምንድናቸው? They are attention managers ናቸው። Attention ነው የሚሰበስቡት። ወደ ማን ነው የሚሰበስቡት attention? እነ big man ኦች ወደ ራሳቸው ነው attention። ሁሉም ካሜራ spotlight እነሱ ላይ እንዲያርፍ ነው። በቃ ጉዳዩ እነሱ እንዲሆኑ ነው የሚያደርጉት። እነዚህ ግን ጉዳዩ ምን ላይ እንዲሆን ነው የሚያደርጉት? እነዚህ complex ውስብስብ የሆኑ ችግሮች ላይ ያበራሉ፣ ማብራት ማለት ነው። ካሜራው፣ እይታው፣ everything ወደዛ እንዲሆን ያደርጋሉ። ስለዚህ ሰዎች ምን ይላሉ? ከአጥራቸው ውጭ የግድ መተባበር እንዳለባቸው እንዲሰማቸው ማድረግ ይችላሉ። Global change ከዛ በኋላ mobilized መሆን ይችላሉ፣ በጋራ መስራት ይችላሉ። የጋራ የሆነ ችግራቸውን በጋራ መፍታት እንዲችሉ ማድረግ የሚችሉ leader ኦች ናቸው። Leaders must work at the boundaries to mobilize people to work on interdependent challenge። የጋራ ችግር ካለ የግዴታ ድንበር ተሻግሮ መፍትሄ ማግኘት አለባቸው። ድንበር ተሻጋሪዎቹ መሪዎቹ ብቻ ሳይሆን ተመሪዎቹም ተከታዮቹም ድንበር ተሻግሮ ያንን ችግር መፍትሄ ማምጣት አለባቸው። ይህን የሚያደርጉትን እንግዲህ global leaders ይላል። Boundary ዎቹ፣ ከለላዎቹ የሃይማኖት አለ፣ የብሔር ከለላ አለ፣ የባህል ከለላ አለ፣ የጂኦግራፊ የመልክዓ ምድር ከለላ አለ፣ የአኗኗር ከለላ አለ፣ ኢኮኖሚ ከለላ አለ፣ class የመደብ ከለላ አለ። So የሙያ የብዙ አይነት ድንበር ነው ያለው፣ ከለላ ወይም ምሽግ ነው ያለው። So አሁን እንግዲህ እነዚህ ምሽጎች ቅድም እንዳልኳችሁ የራሳቸው ጥቅም አላቸው። For a purpose ነው የኖሩት። ግን መጠየቅ ያለብን የትኞቹ ከነዚህ ከለላዎች ውስጥ የትኞቹ adaptive ናቸው፣ ጠቃሚ ናቸው፣ የትኞቹ maladaptive ናቸው፣ መቀየር አለባቸው የሚለውን ግን በደንብ መታየት አለበት ማለት ነው። Boundaries may work for routine problem solving but not for independent problem። ያው እንደዚህ ግድብ ምሽጎች ኖሮ በየራሳቸው መሄዳቸው የተለመዱ ችግሮችን ለመፍታት ሊጠቅሙ ይችላሉ።
ግን ቅድም ያልኳችሁን ትልልቅ ችግሮች፣ የምግብ እጥረት፣ የድህነት፣ የግጭት፣ ኮቪድ-19፣ የወረርሽኝ፣ አብዛኛው ይሄ የ migration፣ የስራ አጥነት ችግሮችን ግን አንድ ላይ ተባብሮም ከተፈቱ ጥሩ ነው። ማለት በየቡድኑ ሳይሆን ቡድኑ አንድ ላይ መጥቶም creative ሆኖም ከተፈቱ በጣም ጥሩ ናቸው ማለት ነው። ስለዚህ interdependent የሆኑ problem ኦች are adaptive። አሁን ትልቁ assumption ችግሩ ችግሮችን በጣም technical ብቻ አድርገን እናያቸዋለን። Technical ማለት በቃ አንድ ሰው ታመመ፣ መድኃኒት መስጠት። ገብቷችኋል አይደለ? የሆነ ችግር ተፈጠረ፣ የሆነ የራሱ ሰው ይሰበሰብና አይ በቃ ብር እናዋጣለትና እንዲህ እናርግ። ይሄ በጣም technically ነገሮችን የመፍታት። ግን አብዛኞቹ አሁን ዓለም ላይ እየገጠሙ ያሉ ችግሮች adaptive ናቸው። Adaptive ናቸው ማለት በሆነ expertise፣ በሆነ እውቀት እንዲህ የሚፈቱ ሳይሆን የተለያዩ አመለካከቶችን፣ የተለያዩ perspective ኦች፣ creativity ዎችን የሚፈልጉ የተሳሰሩ ውስብስብ የሆኑ ችግሮች ናቸው። ውስብስብ የሆኑ ችግሮችን በሙያ መፍታት ከባድ ነው። በአንድ ሙያ ወይም በአንድ ስብስብ፣ በአንድ አስተሳሰብ መፍታት አይቻልም ነው። የኮቪድን case ቅድም ነግሬያችኋለሁ። ለምሳሌ አንድ story ልንገራችሁ። Story of failed water pump project at Madagascar ነው። Adaptive እና technical problem ልዩነቱን እንድታዩት ነው። ማዳጋስካር ላይ ነው እና አንድ NGO የውሃ ጉድጓድ ይቆፍርና እንግዲህ የአካባቢው ሰው ንጹህ ውሃ እንዲያገኝ ያደርጋል። የተቀደሰ ሀሳብ ነው አይደለ? ምንም አሁን ይሄን ያደረገው ሴቶች በጣም ሩቅ ቦታ ሄዶ ነው ውሃ አዝሎ ምናምን ይዘው የሚመጡት እና አንድ ሰዓት ምናምን ያህል ጉዞ ይሄዳሉ። የእውነተኛ ታሪክ ነው by the way። So ይሄን ለምን ድካማቸውን አንቀንስላቸውም አለና ያ NGO ቶሎ ብሎ፣ ያው ቶሎ መስራት ይፈልጋል NGO ደግሞ፣ ቶሎ ሰርቶ አስተካከለላቸው። Unfortunately ከ2 ሳምንት በኋላ ያ የጉድጓድ ውሃ ቧንቧው መስራት አቆመ። Very odd አይደለ? ውሃ የሚፈልግ ማህበረሰብ፣ በጣም ሩቅ ሄዶ የሚገዛ ማህበረሰብ ውስጥ ባለበት ተበላሸ። Okay፣ ምናልባት አንድ ተንኮለኛ ይሁን ያበላሸው፣ የዚህን ማህበረሰብ ጥቅም አይፈልግ ነው አይደል? አእምሯችን ላይ የሚመጣው ጠላታቸው ይሁን። እንደውም አንዳንድ ሰዎች ካሰቡ ምናልባት ከዛኛው ጎሳ የመጣ ወይም ከዛኛው ድንበር መጥቶ ነው ያበላሸን፣ ቀንቶ ነው ነው የሚሉት። ግን ያበላሹት ማን ቢሆን ጥሩ ነው? እነዛ ሲንከራተቱ የነበሩ፣ በጣም ሩቅ ሄዶ ሲቀዱ ውሃውን ሲያመጡ የነበሩ ራሳቸው ሴቶቹ ናቸው። ለምንድን ነው ሊያበላሹት የሚችሉት? የሚገምት አለ? For what reason? አሁን እንግዲህ technically አስቡት፣ እንግዲህ ከፈለጋችሁ adaptively ም አስቡት። በምን አይነት ሁኔታ አንድ ሰዓት የሚጓዙበትን ድካም ምናምን የሚቀንስላቸው የውሃ ቧንቧ ራሳቸው beneficiaries፣ በጣም primary beneficiaries፣ ዋና ተጠቃሚ የሚባሉ ሴቶች አፈረሱት። የእውነተኛ ታሪክ ነው ብያችሁ። ለምን ሊሆን ይችላል? ለምን ሊሆን ይችላል? Okay፣ ምን ይላል ታሪኩን ሲቀጥል? Actually NGO ዎቹ ሴቶቹን አያናገሩም። ያው ግልጽ የሆነ ችግር ነው፣ ውሃ ሰው ከሩቅ ከቀዳ የሚል assumption ነው፣ assumption ኑ ማለት ነው። ነገር ግን የሆነው ነገር ምንድን ነው? ሴቶቹ ለካ ሩቅ ሄዶ መቅዳቱን እዛ ገጠር ውስጥ enjoy ያደርጉት ነበር። ለምንድን ነው enjoy የሚያደርጉት? That is their time። በቃ ያ ጊዜ ነው ከእህቶቻቸው ከጓደኞቻቸው ጋር በጣም በነፃነት የሚያወሩበት። የእውነተኛ ታሪክ ነው by the way። ሀሳብ የሚቀያየሩበት፣ ስለ ወደፊት እንትናቸው የሚያወሩበት፣ ስለሚያገቡት ሰው የሚያወሩበት፣ some private issue የሚያወሩበት ያቺ walk ነች። ከዛ ውጭ ቤት ውስጥ ሲሆኑ ብዙ ስራ አለባቸው። እንግዲህ የሚነዘንዙም ወንዶች አይጠፉም መሰለኝ ቤት ውስጥ። እንደዛ ነው የሚለው መጽሐፉ ያለውን ነው፣ እኔ አይደለም ያልኩት። የሚያስቸግሯቸውም ወንዶች አሉ። በቃ ነፃ ነፃ የምትሆኑበት time ያስፈልጋቸዋል። አንዳንድ ጊዜ እንደዛ አይነት time የሚያገኙበት ነው። ያ ነገር ቀረ። ስለዚህ ምንም መተንፈሻ የላቸውም። ስለዚህ ውሃውን አተነፈሱት ማለት ነው። ስለዚህ አሁን ይሄን እንግዲህ ዝም ብላችሁ ስታስቡት እብደት ነው ምናምን ልትሉ ትችላላችሁ። አይ is it crazy? ምን አይነት ነገር ነው? በቃ ማመን ይከብዳችኋል። ግን the problem እነዚህ ሰዎች engage አልተደረጉም። NGO ሲሰራ እስኪ ምንድነው ችግራችሁ? እንዴት ነው ትፈልጋላችሁ? ምንድነው የምትፈልጉት? Priority ያችሁ ምንድነው? Straightforward የሆነ ነገር ቢመስልም እንዲህ አይነት ነገሮችን መጠየቅ። So አንዳንድ ጊዜ እንዲህ አይነት adaptive ነው። አሁን ይሄ አሁን technical ችግር አይደለም፣ adaptive ነው። በቃ technically የምናስበው ነገር አይደለም። So እንዲህ አይነት ወጣ ያሉ ሀሳቦችን ማሰብ አንዳንድ ጊዜ ከብዙ ኪሳራ ያድነናል። እኔም በ experience ኤ በጣም ብዙ የሰራናቸው mistake ኦች አሉ። Adaptive ችግሮች ማለት በጣም technical ሰዎች ስለሆንም ማለት ነው። አንድ ጊዜ የማስታውሰው የሆነ ዞን ላይ library ለመገንባት አሰብን። እስካሁንም የምናደድበት እንትን ነው። እና ወደ እንግዲህ library እና ያስል እንትን የወጣቶች ማዕከል which costs 10 ሚሊዮን ብር አካባቢ ማለት ነው። የዛሬ ስንት ዓመት ነው? 10 ዓመት ምናምን አካባቢ፣ 5 ዓመት at least ይሆናል። እና እንግዲህ አስቡት እንግዲህ አንድ ሰው ዞኑ ላይ library ሊሰራለት፣ ወጣት ማዕከል በምን አይነት ሁኔታ resistance ይገጥመኛል ብላችሁ ታስባላችሁ? እና እኛ በቃ በሞራል በየሀብታም ቤት እየሄድን፣ እኔ መጠየቅ አልወድም ብር፣ ግን ለዚህ ስል እየገባን ፕሮጀክቱን እያሳየን፣ አንዳንዶቹ ማይሆን ቦታም ሄዱ ቢሆኑ ማይሆን ቦታ ድረስ እየሄድን፣ ወንድሜ አርኪቴክት ነው፣ ዲዛይን የሰራውን እያሳያቸው ሞዴል ተሰርተዋል። በቃ ከተማው ተቀወጠ። የእኔ ቤተሰብ ራሱ የቀረ የለም። በዚህ በዛ በዚህ እያለ የሚያውቀውን ሀብታም እና በቃ የሚሳካ የሚመስል አይነት ደረጃ ደረሰ። Promise ገቡልን በጣም ባለ ሀብቶች። So ይሄን ሀሳብ ያሰቡ ሰዎች somehow ሄዶ ዞኑንም አናግሯል። ችግር የለም፣ የሆነ አንድ ቅን የሆነ ሰው ነበር፣ መሬት ምናምን የሆነ ቦታ እንሰጣቸዋለን ብሏል። የልማት ማህበሮች ደግሞ engage ትንሽ አናግሯቸዋል፣ ብዙ ሳይሆን በስሱ። እሁድ ልናዘጋጅ ፕሮግራሙን ቅዳሜ ማታ ተደውሎ የነገውን fundraising ፕሮግራም fundraising ልናደርግ ነው የሚገርም ሆቴል ላይ፣ በፍጹም ማካሄድ አትችሉም፣ Library ውም መገንባት አይችልም። In other words ማለት ነው። ስለዚህ you have to stop። እንግዲህ አሁን ይሄ አያሳብድም? ሆቴል ከፍላችኋል፣ አስይዟችኋል፣ የሚገርሙ ባለሀብቶችን ጠርቷችኋል። እንደው እንግዲህ መለመን የማይፈልግ ሰው ሄዶ ለምነዋል ምናምን፣ ስራ ፈቷል፣ ብዙ ሰው ዲዛይኑ ተሰርቷል፣ ሞዴል ተሰርቷል። ዩ ካንት ኢማጂን፣ ጥሪ ተደርጓል። በየእንትኑ ድምጽ በየቦታው ነጋዴዎች ጋር በድምጽ ምናምን ተሰራጭቷል ምናምን። እና እንግዲህ ማታ ላይ እሁድ እንግዲህ አለቃ ያዘዘ ነገር እናርገው አናርገው አሉና ሰዎቹ አዘጋጆቹ ዋናዎቹ አይ በቃ ምን እናረጋለን እንደዚህ እየተባልን ከዚህም ከዛም ስልክ እየተደወለ እንዴት አቆሙት። አሁን ከውሃው የተናነሰ አይደለም አይደለ? Library ነው፣ የወጣት ማዕከል ነው። እኔ ዞን ይምጣ እኔ ወረዳ ይምጣ ነው አይደለ? The straight forward way of thinking እንደውም ይሻማሉ ነው አይደል thinking። ከዛ በስንተኛው ቀን ሄድን ልናናግራቸው ምን እንደሆነ። ምንም ተጨባጭ የሆነ ምክንያት አይነግራችሁም። እንትናን አናግራችሁት ነበረ፣ ልማት ማህበሩ ግን ይሄን ነገር በደንብ ያውቃል ምናምን። Okay፣ በኋላ ላይ በደንብ ስናየው ጉዳዩን ያ እዛ ያለው ልማት ማህበር ሀብታሞችን ወሰዱብኝ የሚል አስተሳሰብ ነው ለካ። ሀብታሞች እነሱ ነበር mobilize የሚያደርጓቸው፣ ከኛ ጋር ተዋወቁ ማለት ነው። So ሀብታሞቹ ወደኛ ገንዘብ ሊያመጡ ነው። ስለዚህ ቶሎ ነው እኛ እንደምንሰራው ያውቃሉ። ምንም motive የለንም፣ ደሞዝ የለንም፣ የምንቆርጠው ነገር የለም። ቶሎ እንዲሰራ ነው የኛ ሙሉ ዓላማ እንደ ወጣት እንደ አንድ እንትን አሳቢ። So ቶሎ ይሰራል። So credit ሊያጡ ነው፣ ባለቤት አልሆኑም ጉዳዩ ላይ። So ምንድነው the moral of story? በተወሰነ መልኩ engage አድርገናቸዋል። Really insecurity ያቸውን ጠብቀንላቸዋል ወይ? እንትኑ ሪቫኑን እንዲቆርጡ really እንጠራቸዋለን ወይ? ገብቷቸዋል አይደለ? መክፈቻ ንግግሩን እነሱ እንዲያደርጉ ነግረናቸዋል ወይ? ፕሮግራሙን አብረን ፕላን አድርገናል ወይ? አሁን ትክክል ነው አይደለም የሚል አይደለም ጨዋታው። እዚህ ጋር Leadership for Fractured World ስናይ ተሳካ አልተሳካም፣ ሰው ተስማማበት አልተስማማምም ጭምር ነው። ትክክል ላይሆኑ እኮ ይችላሉ፣ ግን በቃ ማስቆም ችሏል። እኛን በደህንነት ይሁን በምን በምን አድርጎ በፖለቲካ ይሁን አስቆመውናል። ዞሮ ዞሮ አልተሳካም። ስለዚህ ምን ያህል እነዚህን ሰዎች እንትን recognize አድርገን ቀድመን ፕላን አድርገን በሚገባው ልክ በተወሰነ engage አድርገነዋል፣ በሚገባቸው ልክ አድርገናል ወይ የሚለው አሁን ይህም adaptive problem። ብዙ failure ኦቻችን የ technical ሰዎች professional ኦች፣ አብዛኛው failure ኦቻችን የ technical ሳይሆን የ adaptive failure ነው። እንመጣበታለን። ስለዚህ ምንድን ነው አሁን leader ኡ ማድረግ ያለበት ወደሚለው እንመጣለን። So okay፣ ስለዚህ እንመርምረው አሁን ችግሩን። ምርመራ እንዘዝ፣ ኤክስሬይ እንዘዝ፣ የደም የሽንት ምርመራ አዘን በሽታው ምንድን ነው ነው መጀመሪያ ወደ ማከሙ ከመሄዳችን በፊት። So እንዴት እንመርምረው?
ስለዚህ እንደ global change agent ወይም እንደ መሪ፣ አሁን እንደሚያስፈልግ መሪ የዚህ expertise ቢያንስ ሊኖረን ይገባል። የመመርመር expertise፣ መፍትሄ መስጠት ብቻችን ሊከብደን ይችላል። የመመርመር ግን በደንብ expertise ሊኖረን ይችላል። እንዴት ነው የምንመረምረው? በሁለት አይነት መንገድ ነው፣ እንመጣበታለን። ዛው አንደኛው zoom out ማድረግ አለብን ነው። ያው zoom out ካሜራ zoom in እና zoom out አለ አይደል? Zoom out ስናደርግ ከኛ group ወጥተን ጠቅላላ group ኦችን እናያቸዋለን አይደል? እዚህ ጋር ያለውን group፣ እዚህ ጋር ያለውን group፣ እዚህ ጋር ያለውን group እናያቸዋለን ስል ያው መልካቸውን ሳይሆን አመለካከታቸው፣ እሴቶቻቸው ምንድን ነው? የፖለቲካ አስተሳሰባቸው ምንድን ነው? ባህላቸው ምንድን ነው? ወጣ ብለን okay፣ እስኪ ለምሳሌ ኢትዮጵያን ሰው እንደዚህ በቃ ቁጭ አድርገን ብሔር ብሔረሰቦችን፣ እምነቶችን፣ ሙያዎችን በምንፈልገው level ማለት ነው ምንድን ነው አስተሳሰባቸው ብለን እናያለን። Zoom out then ደግሞ zoom in እያደረግን ደግሞ እያንዳንዱን group ወደ ውስጥ ጠለቅ ብለን ለምን እንዲህ ሊያስቡ ቻሉ? ለምንድን ነው ከሌላው group ጋር ጥላቻ develop ያደረጉት? ለምንድን ነው ይሄ ነገር እንዳይሰራ የሚፈልጉት የሚለውን በ zoom in and zoom out እያደረግን ማየት አለብን ማለት ነው። And then determine what is at stake from stuck to change። ሰዎች ለምን ብሎ ከ group ኣቸው safety፣ ከብርድ ልብሳቸው ሙቀት ወጥቶ ወደ ሌላ ብርድ ወዳለበት ቦታ፣ በጣም unpredictable የሆነ ቦታ፣ መገመት ወደማይቻል ቦታ፣ ሊመቱበት ወደሚችሉበት ቦታ ለምን ይሄዳሉ? አይሄዱም እኮ። ምቾት አለው ብያቸዋለሁ። የሆነ group ውስጥ መሆን የሆነ comfort ይሰጣል እንዳልኳችሁ፣ ተመሳሳይ ቋንቋ፣ ተመሳሳይ ባህል፣ ተመሳሳይ እምነት፣ ተመሳሳይ አስተሳሰብ፣ ተመሳሳይ በጣም ምቾት አለው። ምንም vulnerable አትሆኑም። ምንም ስጋት አይሰማችሁም። So እንዲወጡ ካሰብን ከመረመርን በኋላ we have to make a story, a compelling case for change from diagnostic work። የሚያማልል አስፈሪ የሆነ story make ማድረግ አለብን። ያ ወይ የሚያማልል ወይ አስፈሪ የሆነ ግን በጥሩ ሁኔታ የተዘጋጀ story ታሪክ መዘጋጀት አለበት። ዝም ብሎ ይሄ ይሄ ነው ችግራቸው አይደለም። Okay፣ mobilize ካላረግን፣ አብረን ካልመጣን፣ አብረን ካልሰራን ምንድን ነው የሚከሰተው? እንዲመጣ ከፈለክ፣ ከዛ comfort zone ኑ እንዲወጣ ከፈለክ ከብርድ ልብሱ ይወጣል አይደለ? የሆነ ሌባ ገባ ምናምን ብትለው ደንግጦ ይወጣል አይደል? ስለዚህ ከዛ ምቾት ዞኑ ወጥቶ፣ ከ comfort zone ኑ ወጥቶ ወደ ሌላ እንዲመጣ፣ አብሮ እንዲሰራ፣ okay፣ ካልወጣ ምን ችግር እንዳለበት ልናሳየው ይገባል። በሚገባው ቋንቋ ማለት ነው፣ በሚረዳበት መልኩ። ግን ለእኛ ምንድን ነው threaten የሚያደርገን፣ እኛ በጣም ይሄ ነገር ያስፈራል የምንለው እነሱን ላያስፈራቸው ይችላል። ስለዚህ we have to know their psychology, social psychology አንድ። ሁለተኛ okay፣ ከዚህ group ብንወጣ ደግሞ እንዲህ የሚያማልል ነገር አለ። ማስፈራራት ሊሆን ይችላል፣ ማማለል ሊሆን ይችላል። በቃ ሀገራችን ከ5 ዓመት ከ10 ዓመት በኋላ European standard ትሆናለች። Feasible አይደለም አይመስልማ። የሆነ ግን motivate ሊያደርግ የሚችል የሆነ ነገር መኖር አለበት። Economically እንዲህ ይጠቀማል፣ politically ማህበራዊ እንዲህ ይጠቀማል። ችግር የለም አትፍራ፣ እዛም ብትሄድ ሙቀት አለ የሚል አይነት የሆነ ማማለያ ያስፈልጋል። ያንን እንግዲህ diagnosis ኡን በደንብ ከሰራም በኋላ ማለት ነው። What will happen if no change? Fracture persist። ለውጥ ካላመጡ፣ አንድ ላይ መምጣት ካልቻሉ fracture ኡ ይበዛና ይሄ ነገር ሊከሰት ይችላል ብለን ማሳመን አለብን ነው። አሁን ቅድም zoom out ስናደርግ ስለ ሀገር ከሆነ የምናስበው ሀገራችን ውስጥ ያለውን የተለያየ ብሔር፣ እምነት ምናምን ማየት ብቻ አይደለም። አሁን እንግዲህ globalized ዓለም ነው አይደል የሚሉት፣ ሉላዊነት አለ አይደል? Obviously ራሽያና አሜሪካ ሲተነፍሱ እኛም አብረን እንተነፍሳለን። ሳምባው የጋራ መሰለኝ በተወሰነ መልኩ ማለት ነው። ስለዚህ global ያለውን force እና የ political landscape በደንብ የማየት እና ምን አይነት dynamics እንዳለ በደንብ የማጥናት ግዴታም አለብን zoom out አድርገን ስናይ። ስለዚህ ሀገሩንም እናያለን፣ global ያለውንም landscape በደንብ መረዳት። አሁን ይሄን ስለማንረዳ ነው አንዳንድ ጊዜ ብዙ ችግር ምንገባ። እስኪ ይሄን ባለመረዳት የተከሰተ አንድ story ልንገራችሁ። Case of Strauss የሚባል ማለት ነው። Headquarter ኡ እስራኤል ውስጥ የሆነ፣ ቴል አቪቭ ውስጥ የሆነ የ food and beverage company ነው። ትልቅ multinational company ነው። ዓለም አቀፍ company ነው። በጣም ብዙ ምግቦችን፣ ብዙ መጠጦችን መሸጥ የሚችል ነው። በጣም successful የሚባል company ነው። በ2011 ምን ገጠመው? Fracture occurred between the company and customer። አሁን fracture ስልል ቅድም በሆነ ነገር ብቻ አታስቡ ብያችኋለሁ። ሰፋ ያለ ነው። በ company ውና በደንበኞቹ መካከል fracture ተፈጠረ፣ ጥርጣሬ ተፈጠረ።
ምን አይነት ጥርጣሬ ነው የተፈጠረው? እንዴት ተፈጠረ? አንድ ወጣት ስራ አጥ እዛው ከተማ ላይ የሚኖር ሰው፣ እንግዲህ የ social media ዘመን ነው። በ social media የሆነ ችግር የነሱን post ያደርጋል። ያ ችግር ምንድን ነው? ይሄ company ቸኮሌት የሚሸጥበት ዋጋ ከዚህ ከሀገሩ እስራኤል ባነሰ ዋጋ ነው አሜሪካ የሚሸጠው። እንዴት የሀገሩን ዜጋ ቢንቅ ነው ለሀገሩ subsidize ማድረግ ሲኖርበት ሌላ ሀገር ሄዶ ባነሰ ዋጋ የሚሸጥ? ይሄ አሁን በጣም ጥሩ case ነው ለማቀጣጠል ማለት ነው። በተለይ ደግሞ sensitive ለሆነ ማህበረሰብ። እኛ ጋር እንኳን ቢሆን እኔ እንጃ በእንደዚህ አይነት ነው ወይ የሚቀጣጠለው አላቅም። ከኢኮኖሚ በላይ ሌላ ነገሮች ናቸው ብዙ ጊዜ የኛ ሀገር የሚያደርገው ብዬ። So ይሄ ልጅ በአንድ እንትን የተኮሰው ጥይት በጣም thousands of people follow አረጉ፣ movement ኡን join አረጉ፣ company ውን በጣም challenge አረጉት። Company ው መጣ፣ explain አረገ፣ የዓለም የገበያ system ኡ እንዲህ ስለሆነ ነው ምናምን ምናምን የሚል ብዙ ማብራሪያ ሰጠ። ግን ምንም ማድረግ አልቻለም። ሰዎች cheat ተደርገናል፣ በግልጽ አልተነገረንም የሚል አይነት አስተሳሰብ ኖራቸው። እናቶችም join አደረጉ። ወተትም ይሸጣል እና የልጆች ወተትም እንደዚህ ነው ብሎ በቃ እንዳለ ሀገሩ ተጥለቀለቀ። የሚገዛው ጠፋ company ው። So የኢኮኖሚ ጋር የተሳሰረ ችግር ነው ችግሩ። ሌላ ሀገር ላይ ለመሸጥ compete ለማድረግ የግድ መቀነስ ነበረባ። እኛም ሀገር እኮ አንዳንዴ አንዳንድ ምርቶች ውጭ ይቀንሳሉ። By the way export አድርገናቸው ውጭ ሊቀንሱ ይችላሉ። የ global የ economic system ኡ አንዳንዴ እንደዛ የሚያስገድድበት ዶላር ስትፈልግ ምናምን ብዙ ነገሮች አሉ ከስረህ የምትሸጣቸው ነው። So የ global ኢኮኖሚው አንድ unemployed የሆነ ወጣት ልጅ የ social media movement ጀመረ። Then demanding የሆነ customer ተፈጠረ። ምንድነው ህጋችሁ ምናምን፣ private company ነው፣ ከዚህ በፊት ተጠይቆ አያውቅም። ብዙ ነገር ደረሰበት company ው፣ መጨረሻ ላይ ለመክሰር በቃ። So አሁን በ customer እና በ company ው መካከል በተፈጠረ fracture company ው ለኪሳራ በቃ። So zoom in ስናረግስ ምንድን ነው ነው እንዳልኳችሁ what's adaptive and maladaptive cultural drift፣ በእያንዳንዱ group ላይ ያለው የባህል ሁኔታን ተረድተን ምንድነው adaptive የሆነው፣ ምንድነው maladaptive የሆነው፣ ምንድነው ለለውጥ የሚመቸው፣ ምንድነው ደግሞ ወደ ኋላ ሊያስቀር የሚችለው የሚለውን ማየት በደንብ ያስፈልጋል። So እዚህ ጋር analyzing group cultural narrative፣ አሁን ብዙ leadership መጽሐፍ ላይ እንዳልኳችሁ አሉ ብዙ leadership መጽሐፎች ጥሩ ስለዚህ discuss የሚያደርጉ፣ ግን ይሄን አያዩም። Analyze groups cultural narrative፣ global change agents cultural narrative ኦችን analyze ማድረግ አለባቸው ነው፣ የየ group ኡን ማለት ነው። ምንድነው analyze የሚያደርጉ? Narratives ማለት ያው stories people tell that reinforce their boundaries። Narrative ትርክት የምንለው ነገር ምንድን ነው? ታሪክ ነው ወይም story ነው። ያ ትርክት ምንድን ነው የሚያደርገው? የዛን group አብሮነት እንደውም የበለጠ የሚያጠናክር ነው። አጥር ካለው አጥሩን በደንብ አድርጎ እንዲያጥር፣ እንዲያጠናክር፣ ግንቡን በደንብ እንዲያጠናክር የሚያደርግ narrative ነው፣ ሌላ ነገር አይደለም። ስለዚህ የነዛን group ኦች narrative በደንብ መፍትሄ ከመስጠቱ በፊት diagnose ስናደርግ በደንብ ማወቅ አለብን ነው። Narrative ን ስናይ በጊዜና በመስተጋብር በ relationship ማየት እንችላለን። Okay፣ narrative በጊዜ ስንል የትላንት ስለ ትላንት ስለ ታሪክ ሊሆን ይችላል፣ ስለ ዛሬ ሊሆን ይችላል፣ ስለ future aspiration ሊሆን ይችላል። So የአንድን group ስለ ትላንት ምን እንደሚል፣ ዛሬ ምን ቅድሚያ እንደሚሰጥና ስለ ነገ ምን እንደሚያስብ analyze ማድረግ አለብን። እዛ ውስጥ diagnose የምናደርገው ነገር ስላለ ነው። And the relationship፣ ያ እዛ ውስጥ ያለው ሰው እኔ ብሎ የሚለው ምንድን ነው? የእኔ ሰዎች my people የሚላቸው ሰዎች ምንድን ናቸው? ሌሎች የሚላቸውን ሰዎች እንዴት ነው narrate የሚያደርገው የሚለውን ማየት አለብን ነው። ለምሳሌ narrative of yesterday ላይ past accomplishment፣ sacrifice፣ founders፣ የድሮ ታሪካቸውን ምን አሳኩ፣ ማናቸው አባቶቻችን፣ በቃ የተቀደሱ ሰዎች አይነኩብንም ምናምን የሚሏቸውን ሰዎች በደንብ ማየት ያስፈልጋል። ለምን እንደዛም እንደሚሏቸውም በደንብ ማየት ያስፈልጋል ማለት ነው። ሌላ ደግሞ የዛ group የደረሰበት በደል፣ ስቃይ፣ ያሳለፈው ውጣ ወረድ፣ ትግል፣ ያንንም በደንብ ማየት ያስፈልጋል ማለት ነው። Evil on them፣ ማን ነው የበደላቸው፣ ማን ነው የጨቆነን ብሎ የሚያዩት ከትርክቱ ትክክል ነው አይደለም ሌላ ጉዳይ ነው። ትርክቱን ግን በደንብ analyze ማድረግ ያስፈልጋል። Story of heroes፣ ጀግኖቻቸው ታሪክ ምን ይመስላል የሚለውን የየ group ኦቹን ማወቅ፣ እነዚህ loss ኦቻቸውን በደንብ ማወቅ። Look፣ አሁን ታሪክ መኖሩ group ኡን ማጠናከሩ ምናምን ጋር አይደለም ችግሩ። ይሄ adaptive ነው። The maladaptive part፣ መሻሻል ያለበት ማይጠቅመው part ምንድን ነው? ይሄ ምን ይፈጥራል? አንዳንድ ጊዜ ለለውጥ ዝግጁ እንዳንሆን ያደርገናል። ለምሳሌ ባለፈ ታሪካችን ላይ stuck እንድናደርግ ያደርገናል። ከሌላው group ጋር ማያግባባ ታሪክ ይኖረንና እዛ ላይ የሙጥኝ ብለን እድሜ ልካችን አንተም ድሃ እኔም ድሃ፣ አንተም አይለፍል እኔም አይለፍልኝ፣ አንተም ሰላም አታገኝ እኔም ሰላም አላገኝ እንጂ እኔም አንተን የሚያበሳጭህን ታሪክ ከማውራት ወደ ኋላ አልልም፣ አንተም እንደዚህ እየተባባለ እንዲኖር ያደርጋል። And that perpetuates fracture። ያ ስብራቱን ያብሰዋል እንጂ አያሽለውም ማለት ነው። So cherish the past more than their desire on the future, which keep group from progressing. Okay፣ ተበደልን የሚለው ስለ በደሉ በጣም እያሰበ obsessed ይሆናል። በፊት ደግሞ ጀግንነት አለኝ ምናምን የሚለው በታሪኩ በጣም ይመጻደቅና ምን እየሆነ እንዳለ አይገባውም። አሁን ዓለም ምን እየተካሄደ እንደሆነ አልፋው ትሄዳለች። እሱ በቃ ታሪኩን ብቻ እዛ ላይ ሙጥኝ ብሎ፣ ታሪክ ጥሩ ነገር አለው። I'm not underestimating history። Story ም በጣም important ነገር ነው። ግን በጣም fixate ካደረግን ዛሬ ምን መስራት እንዳለብን አናቅም። ስለ ነገም aspire የምናደርገው ነገር በላይ ታሪኩ ላይ stuck እናደርጋለን። ያ maladaptive ነው ማለት ነው። Preoccupation with celebrating honors, battles፣ በቃ ሁል ጊዜ እንትን ይሄ የድል ታሪክ ማክበር ምናምን ላይ ነው። Reflect ግን አናደርግበትም። Okay፣ ያ የድል ታሪክ what does it mean for today? አሁን ላለንበት ነገር ምን ፈየደን? ምን ትምህርት እንውሰድበት? ለወደፊቱ ወዴት እንሂድ ለሚል aspiration አይደለም የሚጠቀሙት። እዛው ላይ ነው ጉዳያቸው የሚያልቀው። በቃ ታሪኩ ላይ አለቀው። ታሪኩን አከበሩ። በቃ ታሪኩ መጣም ወደፊት ተሻሻለም አልተሻሻለም፣ አሁን ድሃ ሆኑ ምን ሆኑ፣ አብዛኛው ኢትዮጵያ ውስጥ unfortunately እንዲህ አይነት ነገሮች common ናቸው። ብዙ ቦታ ሄዳችሁ ጎብኝታችሁ ከሆነ የሚገርሙ የሚገርሙ ቅርሶች፣ የሚያምሩ ታሪኮች ምናምን እናያለን። And we appreciate and we're proud of that የተሰሩ ነገሮችን። እና ግን በዙሪያ ያለውን ማህበረሰብ ስታዩ ትደነግጣላችሁ። Fracture ታያላችሁ በታሪክና አሁን ባለው ማንነት ማለት ነው። በጣም እውነት እኔ shocked ሆናለሁ ስጎበኝ አንዳንድ ቦታ ላይ፣ አዝናለሁም። Okay፣ ይሄን የሰራ ማህበረሰብ ይሄው ማህበረሰብ ነው ወይስ እንደ አንዳንድ ሰዎች አይ ከሌላ ሀገር መጥቶ ሰርተውልን ነው ለማለት ደግሞ አልወድም፣ ሀገሬን ስለምወድ ማለት ነው። ግን ያንን ሁላ የሚያጠራጥራቸው አይነት ማለት ነው። እና አሁን ያለው ዓለም ሌላ ማለት ነው። So እነሱ ባህላቸውን ሊያከብሩ ይችላሉ፣ ስኬታቸውን ሊያከብሩ ይችላሉ፣ hero ዎቻቸውን ሊያከብሩ ይችላሉ። ግን ዛሬን ምንም ለውጥ ማያመጣ ከሆነ፣ ዛሬ የሚኖሩት ሰዎች ሽንት ቤት ከሌላቸው፣ ውሃ የላቸውም። አሁን ያልኳችሁ ሰው ሽንት ቤት የላቸውም፣ ውሃ የላቸውም፣ መብራት የላቸውም። ቤታቸው በጣም የሚያሳዝን ነው። ምንም ስታንዳርድ የሚያሟላ አይደለም። ብዙ ትምህርት ምናምን ብዙ ችግር አለ። What is the benefit ነው። And እንዲህ አይነት ችግሮችን እንግዲህ narrative maladaptive narrative እንላቸዋለን። እና stories of todays፣ ስለ ዛሬ ስናይ ምንድን ነው? Story on purpose of living፣ ምንድን ነው የምንኖርበት ዓላማ የሚለው እንዴት ነው? Okay፣ ያለንን ገንዘብ time እንዴት ነው spend የምናደርገው? ቅድሚያ የምንሰጠው ነገር ምንድን ነው የሚለውም በደንብ ማየት ነው። አሁን እዚህ ጋር maladaptive የሆነ ነገር አለ። Focus on activities little to do with addressing emerging threats, external forces and make themselves vulnerable። Maladaptive የሚሆነው ስለ ዛሬ narrative ሲያወሩ ምንሰራው ስራ በቃ ዋና የምንለውን ችግራችንን ልንፈታበት በምንችል መልኩ ሳይሆን በጣም ጥቃቅን ነገሮች ላይ አብዛኛው ሰዓት እንሰጣለን። ብዙ ክርክር የምናደርገው እሱ ነው። Time invest የምናደርገው፣ ገንዘብ፣ ዋናው እንደዚህ elephant in the room ነው። ዋናው ነገር ፊት ለፊት እንደዚህ በቃ ሀገር ሊፈርስ ነው፣ ብዙ ጉዳያችን አይደለም። ከልብ አንመካከርም። የእውነተኛ የሆነ አረ ምን እናድርግ አንልም። የሆነ የራሳችንን group ወሬ እናወራለን። አረ ከዓለም የመጨረሻ ደሃ ሀገሮች ነን፣ እስከ መቼ ነው ይሄን ተሸክመን የምንሄደው ምናምን ነው። በቃ ብዙም የ work habit ምናምን የመንግስት መስሪያ ቤት ውስጥ ምናምን ስታዩ ድንገት ድንገት፣ ይቅርታ የመንግስት መስሪያ ቤት ሰዎች ካላችሁ፣ ድንገት ሄዳችሁ ድንገት ፈገግ ብሎ ካስተናገዱኝ እኔ ቀኔ በጣም ልዩ ነው የሚሆነው። አታገኘውም ያንን ፈገግታ ማለት ነው። ለሻይ ካልወጡም እንደዛው ካልወጣን፣ እኔም የመንግስት ሰራተኛ ነኝ actually። በሳምንት ውስጥ በወር ውስጥ የምንሰራው ሰዓት በእረፍት ሰዓታችን ነው የምንሰራው። ስለዚህ እንዲህ አይነት maladaptive፣ የዛሬ maladaptive የሆኑ culture ኦች እያሉን ስለ ሌላ ነገር stuck አድርገን የምንቆይ ከሆነ ምንድን ነው ጥቅሙ ነው?
And የዛሬ priority ያችን ከሌላው priority ጋር፣ ከሌላው group priority ጋር ይጋጫል። አንዳንድ ጊዜ የኛ ብሔር፣ የኛ እምነት፣ የኛ መስሪያ ቤት፣ የኛ እንትን ከሌላው ይጋጫል። መጋጨቱን እንኳን እውቅና ሰጥተን ትንሽ ጎንበስ አንልም፣ ደበቅ እንኳን አናረገውም። በደንብ ተጋጩ ምናምን እንዲናውለበልባለን ማለት ነው። እንደው አንዳንድ ጊዜ አለ አይደለ፣ እንዳያጠቃችሁም እኮ ትንሽ ደበቅ አድርጋችሁ ትሰራላችሁ። የሚጋጭ ከሆነ ከሌላው ማህበረሰብ ጋር የእናንተ አስተሳሰብ የእናንተ ስራ አይደለም። እንደውም fuel እናደርግና በደንብ ግጭቱን ሞቅ እናደርገዋለን። እንወዳለን ያንን ግጭት። This is maladaptive። ምንድነው stupid አይባልም ብዬ ነው። Maladaptive የሚለው እኮ ከእሱ ጋር ተቀራራቢ ነው። Fisherman of Newfoundland ተመሳሳይ እንዲህ ነገር ገጥሟቸዋል። ካናዳ ውስጥ ነው። አሳ ምናምን እንትን ይላሉ። አረ ተው፣ በጣም አሳውን አብዝታችሁ አታውጡ ምናምን እየተባሉ እነሱ 300 ዓመት አሳውን እያወጡ ምንም ችግር አልገጠማቸውም። ከዛ የሆነ ሰዓት ላይ አሳው አለቀ። ዘንድ ደነገጡ። መንግስት በቃ አቁሙ ሲባል ሰላማዊ ሰልፍ ወጡ ምናምን ምናምን እና መጨረሻ ላይ ግን ምንም ማግኘት አልቻሉም። በጣም ችግር ተፈጠረ። ግን ቆም ብሎ overfishing የሚባለውን ነገር ቢያስቡ፣ ምን ማድረግ አለብን ብሎ ስለ ነገ ቢያስቡ ኖሮ አይከሰትም። እነሱ ዛሬ ስለ መብላታቸውና ዛሬ success indicator ኣቸው ምን ያህል አሳ አጠመድን ነው success indicator ኡ። ግን success indicator የሚባለው ለዛሬም ለነገም ምን ያህል ጥሩ ስራ ሰራን ነው የስኬት። አሁን ብዙ ጊዜ የምንሳሳተው ስኬትን በዛሬ ብቻ እንለካለን። ግን ነገስ፣ የነገ ሰዎች ምንም መብላት የለባቸውም፣ ልጆች ጋር ምንም ማስተረፍ የለብንም የሚለው በደንብ መታየት አለበት ነው። Narrative of tomorrow ደግሞ ስለ ነገ aspiration ኣችን ላይ ነው። If compelling future motivate to invest, otherwise to waste. Okay፣ ተስፋ አለን ወይ ነው አሁን እዚህ ላይ። ተስፋ ካለን፣ የሆነ መድረስ የምንፈልገው በጣም የሚያምር ቦታ ካለ energy ይኖረናል ለነገ invest ማድረግ። ተስፋ ግን ከሌለን ያው እንዲሁ ድሃ ሆነን እንደ ሀገርም ድሃ ሆነን እንቀጥላለን የሚል ከሆነ አስተሳሰባችን ምንድን ነው የምናደርገው? ያለንን resource waste እናደርጋለን። ለምን invest እናደርጋለን? ፏ ነው የምንልበት አይደል? ካለች እሷም ማለት ነው ፏ የምንልባት። Resource waste ማድረግ ብቻ ሳይሆን ምን እናደርጋለን? ዛሬ ነው ህይወት በሚል ፍልስፍና ዛሬም ብቻ እንኖራለን ማለት ነው። People may excessively focus on honoring the past or enjoying the present, making them vulnerable። ወይም ደግሞ በታሪክ እንደበቃለን። ዛሬን ነገ ምንም aspiration ከሌለን ኋላ ታሪካችን ላይ እንደበቅና በታሪካችን በቃ እንጨርሳለን ደስታችን። ከዛ ዛሬም ብዙ focus አናደርግም። ስለዚህ ምን እንሆናለን? የበለጠ vulnerable እንሆናለን ማለት ነው። ለረሃብ vulnerable ነን፣ ለጦርነት vulnerable ነን። ማንም ሀገር colonized ነው የምንኖረው። ምንም ማምጣት የማይችል ደካማ የሆነ ማህበረሰብ ግን ዝም ብሎ ታሪኩ ላይ ብቻ የሚያተኩር ማህበረሰብ ይሆናል ማለት ነው። Aspiration clash with others። እንደገና ደግሞ በዛሬ ላይ እንደምንጣላው ከሌላ group ደግሞ አንድ ሀገር ውስጥ ሆነን በነገም እንጣላለን። የምናሳዝነው እኮ እሱ ነው። እኔ በታሪክ መጣላታችን አይገርምም። እኔ የሚገርመኝ በነገም እንጣላለን። በደንብ ነው የምንጣለው። So በነገ እንደምንጣላ አውቀን እንኳን ለማስተካከል አንፈልግም። መጣላት በጣም እንወዳለን። ደግመን ይሄ maladaptive behavior እስከ መቼ እንደሚሄድ አላውቅም። ሌላው narrative of me አለ፣ narratives of other አለ። Personal story about who they are and what they can do and don't, how much space the individual can take። እንደ ግለሰብ ከ group እኔ ወጣ ብዬ ምን ያህል በነፃነት መስራት እችላለሁ? Group ይኖረኛል አይደለ? የትምህርት፣ የሃይማኖት፣ የብሔር ምናምን። እንዴት ነፃነት አለኝ ወይ ወደ ሌላ cross የማድረግ፣ የማየት፣ experiment የማድረግ ነፃነት አለኝ ወይ የሚለውን እንደዛው ይሄ narrative of others ን በደንብ ከሌላና ከራስ department ጋር በደንብ። Story of blame is common narrative of other ላይ ሌላውን መውቀስ በጣም common የሆነ maladaptive ነው። So አሁን እነዚህ part 2, part 3 ያሉትን አንድ ላይ ሰብሰብ አድርገን ብቻ ነው የምናያቸው chapter by chapter። ሀሳቡ አሁን ከገባን ምንድን ነው? Global change agent ይሄን fracture መሻገር አለባቸው ነው። Leader should become frontier guides ይላል። Meet others to discover shared value። Okay፣ ከሌላ group ጋር ስንሄድ የጋራ የሆነ ምን እሴት አለን? አይጠፋም። By the way አንድ ማህበረሰብ ውስጥ የጋራ እሴት ቢፈለግ አይጠፋም። ቢያንስ የጋራ ድህነትም ይኖራል። ቢያንስ የጋራ ደግሞ የድል ታሪክም ይኖራል። እነዛን ነገሮች መፈለግ ያስፈልጋል። Voice of calm and encouragement to their own group while exploring relationship with others። አሁን አንዳንድ እዚህ ጋር በጣም key ነገር ማንሳት እፈልጋለሁ። Global change agent ነኝ እኔ የሁሉም ነኝ በሚል እሳቤ ምን ያደርጋሉ አንዳንድ መሪዎች፣ በጣም የተሳሳተ ማለት ነው። የራሳቸውን group ትተው ሌላውን ለማስደሰት ሲሄዱ ይሄኛው group ያስወጣቸዋል።
So global change agent ማለት የራስን team ወይም group neglect አድርገህ ወደ ሌላው ሄደህ ቅር ማለት አይደለም። የራስን ተረጋጉ ብለህ የሌላውን ጋር relationship ፈጥረህ መስተጋብር ለመፍጠር መጣር ነው። ብዙ leader ኦችን እናያለን አይደለ? ከራሳቸው ወጥቶ ምንም ተጽዕኖ መፍጠር ምናምን የማይችሉ ማለት ነው። And playing mediating role, interpret the others group. So ምንድነው እንደ መሪ የሚጠበቅብን? Okay፣ የሌሎቹን እንትን understand አድርገን ለራሳችን group በደንብ ነግረን እንደ interpreter የማገልገልና common ground የመፈለግ ግዴታ አለብን። Crossing boundaries, helping different groups address interdependent problem፣ የጋራ የሆኑ ችግሮችን በጋራ ለመፍታት መሞከር ነው። So አንዱ እዚህ ጋር የሚነሳ አንድ ታሪክ አለ። ቶሎ ቶሎ ብዬ እሄዳለሁ። ዋሽንግተን ዲሲ ላይ ነች እና አንድ Korean አሜሪካዊ ነች እና school system ኡ disrupted ሆኗል። ጥቁሮች ነው የሚኖሩት ዋሽንግተን ዲሲ ላይ፣ የጥቁር neighborhood ነው። በቃ ትምህርት the lowest performing ነው ሀገር ውስጥ እዛ አካባቢ ላይ፣ ያሳዝናሉ። So የዛ ከንቲባ ይህን ችግር ልትፈታላት የምትችል አንድ ሰው ታመጣና expert የሆነች ይሄን ችግር ፍችልኝ ትላታለች። Okay ብላ መጀመሪያ hesitate አደረገች። ለምን? እኔ ኮሪያዊ አሜሪካዊ ነኝ፣ እነሱ ጥቁር ናቸው፣ ብዙም የዚህ አይነት experience የለኝም አለች። ግን በጣም energetic ነች፣ passionate ነች። ገባችበት ጉዳዩ ላይ፣ የዋህ ነች እንደኛ። ገባችበት፣ በጣም ብዙ ነገሮችን ሰራች። ገባች፣ ችግሩን አየች። Incompetent የሆኑ አስተማሪዎች ነበሩ። በአንድ አመት 1000 ምናምን አባረረች። ማይሰሩ ትምህርት ቤቶች ነበሩ። 36 ትምህርት ቤት ዘጋች። በጣም ብዙ የሆኑ ዳይሬክተሮችን አባረረች። በቃ ቀወጠችው። በ3 አመት ውስጥ she was a very famous person። Times Magazine ላይ front page ላይ ነች። Documentary ተሰርቶላታል። She did very well። በጣም ለውጥ አመጣ ትምህርት ቤቶች ምናምን። አንድ የረሳችው ነገር ግን እዛ አካባቢ ያንን ነገር ስታደርግ ለካ ብዙ ያፈነዳቻቸው መፈንዳት ያልነበረባቸው ነገሮች አሉ። ከዛ አካባቢ ካሉ መሪዎች ጋር፣ ከባህል መሪዎች ጋር ጉዳዩ politicized ሆነና እሷ ነጭ ስለሆነች ጥቁሮች ላይ ነው የሚል ዘመቻ ተከፈተባት። በጣም famous የነበረችዋ ሴት ተባረረች። ሀሳቧንም ሳትጨርስ ማለት ነው። መጀመሪያ church ሄዳ አግዙኝ አለች። ሌሎቹንም engage አላረገችም stakeholder ኦች፣ ተባረረች። ከንቲባዋም ጭምር የ next ምርጫ lose አረገች። ተመለሱ አስተማሪዎቹ፣ ትምህርቱ እንደነበረው ቀጠለ። So አሁንም እቺም technically ነው ነገሩን ያየችው። Technically ለመፍታት ሞከረች። Energy ው አላት፣ passion ኑ አላት፣ ግን wisdom የሚባለው ነገር የለም ማለት ነው። So ምን ይላሉ? Manage your ugliness፣ አስቀያሚነትህን ቢያንስ እንደው ሙሉ በሙሉ ባታጠፋው ስራ ስትሰራ ትንሽ እንደው ቀነስ አድርገው፣ በጣም በጣም አስቀያሚ ላለመሆን ሞክር ነው። በጣም አስቀያሚዎች ነን እኮ አንዳንድ ጊዜ አይታችሁ ከሆነ የምንሰራው ስራ ወደ ሌላው group ስንሄድ ሌላው group እንዴት በቃ ሊያየን እንደሚችል እንኳን ሀሳቡ የለንም። ምንድነው ሀሳቡ እዚህ ጋር? አንዳንድ ጊዜ ለውጥ ብለህ ስትሄድ ጥሩ ሀሳብ በቃ በጣም ቆንጆ ነገር ስላለ፣ አቅም ስላለ ሰው እጁን ዘርግቶ ይቀበልሃል ማለት አይደለም። አንዳንዴ መሳሪያውን አንስቶ ሊገድልህ ይችላል። ይሄን ማወቅ አለብህ። So የሌላውን group story፣ narrative ምናምን እንዴት ነው የሚለውን ሳናቅ ነገሩን technically ብቻ ወይም ከኛ group interest ብቻ cross border አድርጌ ነገሮችን ልስራ ስንል አንዳንድ ጊዜ አስቀያሚ ሆነን እንታያለን በሌላው ወገን ማለት ነው። ስለዚህ አስቀያሚነትን መቀነስ አይቻልም። የለውጥ መሪ ከሆንን somehow አስቀያሚ የሚለን group ይኖራል። ግን somehow በጣም አስቀያሚ እንዳንሆን ነገሮችን መከላከል የምንችላቸውን ነገሮች ስለ መወሰንም አለብን። ምን ያህል አስቀያሚ ብንሆን እንቀበላለን ጭምር እንችለዋለን፣ ያን ነገር ትችቱን፣ ምኑን፣ critics ኡን አቅሙ ምን ያህል አለን የሚለውን መጀመሪያ መወሰን አለብን። And as much as possible እንደው ሊረዱን የሚችሉ ሰዎችን ማስረዳት መቻል አለብን ነው። ተመሳሳይ case ነው። አሜሪካ ውስጥ አሁንም ጥቁሮች ጋር ነው የሚያሳዝነው። ከፍተኛ የሆነ የ malnutrition እንዳለ ሁለት ዶክተሮች ያጠናሉ። ከፍተኛ የሆነ malnutrition እና የሚዘገንን ነው። ከዛ ምን አደረጉ? ደብዳቤ ጻፉ። ለማን? ለኮንግረስ እንትኖች አባሎች ምናምን፣ ለፖለቲከኞች ደብዳቤ ጻፉ። ይሄን ያህል alarming rate of እንትን malnutrition አለ፣ we have to do something የሚል። ጎበዝ ናቸው እንደውም እነሱ መጻፋቸው ራሱ ለፖለቲከኞች። ከዛ ጻፉ። ማንም ዞር ብሎ ያያቸው የለም አንድ ሰው ሲቀር፣ ሮበርት ኬኔዲ ይባላል። ያ ሰው ይመጣና አናገራቸው። ተረድቻቸዋለሁ፣ ግን ችግሩን ለመፍታት ምን ያህል ርቀት ሄዳችኋል? እንዴ እኛ ከአቅማችን በላይ ነው የሄድነው። ችግሩን በምርምር አጠናን፣ የሃርቫርድ ዩኒቨርሲቲ መምህራኖች። ከዛ ደግሞ እንደውም ከራሳችን ድንበር አልፈን ደብዳቤ ጻፍን። ከዛስ? አይ ከዚህ በላይማ በቃ ከአቅማችን በላይ ነው። አሁን ይሄ ፖለቲከኛ ነው ሰውየው፣ የኮንግረስ አባል ነው። ቆይ ቆይ ቆይ፣ እንደዛ አይደለም፣ ተረጋጉ ብሎ ምን adaptive ስራ ማለት ምን እንደሆነ አስተማራቸው። ምን አላቸው?
ተረጋጉ አላቸው። ይሄን ስራ እንዲሳካ ከፈለጋችሁ አንደኛ እናንተ ነጮች ናችሁ፣ ከ North የመጣችሁ ናችሁ። ስለዚህ South ላይ ያለ ሌላ ሰው engage አድርጉ፣ እንትናን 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 ዶክተር እንትናን engage አድርጉ። ከዛ በኋላ public face ሆኖ እንዲናገር የምታደርጉት እሱን ነው። ያንን አጀንዳ ማለት ነው። እናንተ ከጀርባ ሆናችሁ ነው መስራት ያለባችሁ። ፊት ለፊት ወጥቶ ሌላ ሰው እንዲናገር አደረገ። Then መጨረሻ ላይ successfully ብዙ ስራዎች፣ Kennedy helps otherwise ugly doctors adjust and technical report into powerful intervention with political and cultural perspective. Otherwise ugly የነበሩ ፖለቲከኞችን ማለት እንዲለወጥ ምናምን ብሎ ብቻ እንዲለወጥ የሚጠብቁ የነበሩ sensitive ያልነበሩ ሰዎችን አስተማራቸው። ያ ፖለቲከኛ የደቡብ ሰው እዛው South ያለ አሜሪካ ጥቁር ሰው ሆነ። Successfully ብዙ ስራዎች መሰራት ቻሉ ማለት ነው። እና አንዳንድ ጊዜ እንዲህ አይነት engagement ንም ስለዚህ lesson ኑ ምንድን ነው? Find partners to navigate the terrain። ሪ የምትባለዋ ሰውዬ ቅድም miss ያደረገችው partner አላገኘችም። እንደውም ጥቁሮች እንርዳሽ ምናምን ሲሏት ትፈራ ነበር እና በራሷ መኪና ነው የምትሄደው። ግን you have to find partner, make it their work, not yours, and if battle is must, do not make it yours። ስራውን ስትሰራ አሁን እኛ ያኔም ያልኳችሁ ይሄ library የራሳችን ስራ አደረግነው። በቃ የራሳችን fight ኡንም የራሳችን አደረግነው። No, partner መፈለግና ስራው ለነሱ community ነው አይደል? የነሱ ስራ እንዲሆን own እንዲያደርጉት ማድረግ አለብን። ጦርነት የግድ ከሆነ፣ ግጭት የግድ ከሆነ ጦርነቱንም የግድ የራሳችሁ አታርጉት። ጦርነቱን የራሳችሁ አርጉት። የራስ አጣሏቸው እያልኩ አይደለም። እናንተ የምትሰሩት ለሆነ ነገር ነው አይደለ? ስለዚህ እነሱ እዛ እንትን ይበሉ እንጂ ቀጥታ directly እናንተን face ማድረግ የለበትም ነው። Manage boundary keepers። አሁን እቺ በጣም key ነች። Gatekeepers የሚባሉትን አጥር የሚጠብቁ ሰዎችን የጎሳ መሪ ሊሆን ይችላል፣ አክቲቪስት ሊሆን ይችላል። በቃ የሚወዱትን ሰው መሪያቸውን እንዴት manage እንዳለባችሁ ማወቅ ማድረግ እንዳለብን ካላወቅን we are very ugly ማለት ነው። Ensure disruption are not excessive። አንዳንድ ጊዜ bust ስናረግ፣ ስንበሳው፣ ስናፈርሰው አቅም በላይ overwhelming ሊሆን ይችላል። ከአቅም በላይ መሆን የለበትም። One at a time አንዱን እያየን መቼ ነው ማሞቅ መቼ ነው ማቀዝቀዝ ያለብን የሚለውን በደንብ ነዳጅ አሰጣጡን ማርሽ አቀያየሩን በደንብ ማወቅ መቻል አለብን ነው። Busting boundaries ያው maladaptive practice ኦችን ለመበጠስ ምን ማድረግ አለብን የሚል ነው። ተመሳሳይ ሀሳብ ነው። ግን ምንድን ነው የምናደርገው? ሀሳቦቹን ብቻ ልንገራ። Provoke people to face reality, shake them። ስንበጥስ፣ አጥሩን ስናፈርስ provoke ማድረግ መቻል አለብን። ሰዎችን በቃ መቆስቆስ መቻል አለብን። ዝም ብሎ እንደነበረው የሚቀጥል ከሆነ ምንም አይቀይርም። So ያንን provoke ማድረግ አለብን። Shake ማድረግ ያንን society አለብን። Provoke by questioning, putting hard realities። ለምሳሌ የሆነ research ሰርተን የሚገርም reality አምጥተን ይኸውና እኮ እናንተ እኮ ከሌላው ማህበረሰብ አንጻር እየጠፋችሁ ነው፣ ወደኋላ እየቀራችሁ በደንብ ማሳየት ከትምህርት አንጻር፣ ከፖለቲካ፣ ከምን ያንን hard reality ሊውጡት የከበዳቸውን ተው፣ በታሪክ ዝም ብላችሁ አትመጻደቁ፣ ዛሬ ያላችሁበት area የሚያሳፍር ነው። በደንብ ያንን hard reality መንገር ያስፈልጋል። Provoke ማድረግ ያስፈልጋል። Develop network of internal change agents፣ የውስጥ የለውጥ ሐዋርያዎች ጋር አብሮ መስራት ያስፈልጋል እያለ ይቀጥላል። Transcending boundaries ከሌሎች group ኦች ጋር በጋራ በመሆን አዲስ ሀሳብ ማምጣት ማለት ነው። አሁን ደግሞ so አዲስ creativity ማምጣት ነው። ጃፓን ውስጥ አንድ ሰውዬ ነበረ እና ምን አደረገ? Company ው ላይ ቋንቋውን የስራ ቋንቋውን እንግሊዘኛ አደረገ። በጣም odd ነው አይደለ? ምንድን ነው እንግሊዘኛ? ጃፓንኛ ነው የሚችሉት፣ እንግሊዘኛ በደንብ አይችሉም። ምን ነው ሲባል no, for two reason አለ። አንደኛ የእንግሊዘኛ ቋንቋ ብዙ hierarchy የለውም። የጃፓን በጣም hierarchical ነው እና ያ hierarchy ስላላሰራልኝ አለ። ሁለተኛ global mindset እንዲኖራቸው ነው አለ። ጃፓን ውስጥ ሆኖ ማለት ነው። So ይሄ company finally best innovative company ከተባሉት ውስጥ ነው። መጀመሪያ ግን ምን ብሎ አሉት? ይሄ የውጭ የ Western እንትን ለማምጣት ነው ምናምን፣ እሱ ቢዝነሱን ለመስራት ነው። So he make the business very successful ማለት ነው። Then finally ድልድዩን መስራት ያስፈልጋል። ድልድዩን ብቻችንን መስራት የለብንም። ድልድዩን ስንሰራ አንዳንድ ጊዜ ግንብ የፈረሰ ብቻ መሆን የለበትም። ለመከላከል መፍረስን ለመከላከልም ጭምር ቀድመን ድልድይ መስራት አለብን። የጋራ እሴቶቻችንን መገንባት አለብን። ሰዓት ስለሌለኝ ነው ትንሽ ፈጠን ምለው። Final part ኡ እንግዲህ expand your personal boundaries ነው። አሁን ይህን ሁሉ አውርተን አሁን externalize አደረግነው ብዙ ነገር culture፣ narrative ምናምን አልን። እኛው እኮ ነን አይደል? እስኪ ቆም ብለን የራሳችንን አስተሳሰብ ፈተሽ እናርግ። ያለንን አስተሳሰብ ትክክል ነው አይደለም፣ ከየት መጣ፣ ለምን እንደዚህ አሰብን የሚለውን በደንብ መፈተሽ ማለት ነው። Then you have to expand your boundary self understanding and መረዳት፣ ለምንድን ነው እንዲህ ማስበው፣ ይሄ value ምንድን ነው የሚለው ማየት ያስፈልጋል ማለት ነው። Then without self development you may worsen the fracture። ይሄን ካልተረዳንና የራሳችንን bias change agent መሆን ምንም ስለ ራሳችን bias ማናቅ ከሆነ የበለጠ እንደውም fracture ኡን ልናባብሰው እንችላለን ማለት ነው። And getting other people to expand boundaries and cross borders, if you cannot do the same, how can you lead? ሌሎችን boundary cross አድርጉ ያልናቸው እኛ ራሱ በ boundary ታጥረን ምንም አይነት የ change እንትን ከሌለን እንዴት ነው change agent መሆን የምንችለው የሚለው ትልቅ ጥያቄ ነው። ስለዚህ ራሳችን ላይ መስራት አለብን። Increase your insight or wisdom፣ ይሄም አስፈላጊ ነገር ነው። እንዴት ነው ይሄን የምናደርገው? Gain insight on your own personal narrative and values። በቃ ቁጭ ብለን okay፣ እኔ value ዎቼ ምንድን ናቸው? እሴቶቼ ምንድን ናቸው? የእኔ ትርክት፣ የግሌ ትርክት ምንድን ነው? ከየት የመጣ ትርክት ነው? ትክክል ነው ወይ ብሎም still መጠየቅ። አንዳንድ ትርክቶችን ተሸክመናቸው፣ አንዳንድ እሴቶቻችን የምንላቸው ተሸክመናቸዋል፣ ግን maladaptive ናቸው። ምንም fair አይደሉም፣ ከፍትህ ጋር አይሄዱም። በጣም ብዙ ችግር ያለ እነሱን በደንብ check ማድረግ ነው። Help yourself avoid cultural narcissism ወይ imperialism። ይሄ በጣም important። የኛ ነገር በቃ የበላይ ነው በሚል ሌሎቹ ላይ የግድ ለመጫን መጣር እንደሌለብን ነው። So cultural narcissism እንለዋለን። በቃ የኛ ነው ትክክል፣ የኛ አስተሳሰብ ነው በሚል ሌላው መደፍጠጥ አይነት ነገር መተው አለብን። Otherwise you'll impose and look too ugly from the other side. And cultivate global mindset፣ global mindset እንዲኖረን ማድረግ። Open yourself for diverse group። እቺ very important ነች። ከሚመስለን አንድ አይነት አስተሳሰብ ካለው፣ አንድ አይነት እሴት ካለው እንስራ አብረን፣ ጥሩ ነው። ብዙ ጊዜ እንስጥ። ግን ደግሞ አንዳንድ ጊዜ ወጣ አድርገን ከሌላ group criticize መደረግ፣ ሀሳባችንን criticize ማድረግ፣ መፈተሽ፣ open up ማድረግና challenge ማድረግም መልመድ መቻል አለብን። So አንዳንድ የያዝነውን modify ልናደርግ እንችላለን፣ አንዳንዴ እነሱን modify ልናደርግ እንችላለን። ስለዚህ ያ አይነት exposure ሊኖረን ይገባል። The last part, keeping yourself from fracturing፣ ራሳችን fracture እንዳናረግ መጠንቀቅ ነው። It's common to feel fracture and burnout when dealing with adaptive challenge። Complex የሆኑ፣ ውስብስብ የሆኑ adaptive ችግሮችን ስንፈታ ሁል ጊዜም frustrate ማድረግ የሚባል ነገር ይኖራል፣ ቀላል ስላልሆኑ ማለት ነው። And your group may feel betrayed when you cross boundary and the other group consider you okay። ለውጥ ላምጣ ብለን ሌላ group ስንሄድ የራሳችን group ይሄ አጨብጫቢ ምናምን ራሱን የካደ ሊለን ይችላል። ያኛው group ደግሞ እንደ threat ሊያየን ይችላል። ይሄ ደግሞ fracture ሊያደርገን ይችላል። ስለዚህ how to keep ourselves from fracturing ምን እናድርግ? አንድ፣ you don't have to save the world today or even tomorrow. Change take time, be patient። ዓለምን ዛሬ መቀየር የለብንም። ዛሬ እንቀይር ካልን እኛ ነው የምንጠፋው። ነገም የግድ መቀየር የለብንም። ጊዜ ይፈልጋል፣ ትዕግስት ይፈልጋል። ያንን ማወቅ አለብን ነው። ሁለተኛ፣ surround yourself with people who can keep you from doing stupid things። ብዙ ጊዜ ዙሪያችን ላይ ያሉ ሰዎች በጣም የገገማ ነገር፣ ማይረባ ነገር ስንሰራም ዝም የሚሉን ሰዎች ይሆናሉ። ያ ደግሞ በጣም ችግር ነው። Fracture እንድናደርግ ይረዳናል። ግን በዙሪያችን ያሉ ሰዎች ውስጥ ፊት ለፊት ይሄ ነገር ትክክል አይደለም፣ ይሄ አስተሳሰብ ብሎ challenge የሚያደርጉን ሰዎች ዙሪያችን ላይ እንዲኖሩ ማድረግ መቻል አለብን። Don't take things personal even if they feel personal። Change agent ከሆንን ብዙ critics ይኖርብናል እና ሁሉንም ነገር personal አድርገን የግሌ ነው ብለን፣ እኔ ላይ ነው ብለን አንውሰድ። When the force of darkness are upon you, reconnect with higher sense of purpose። ተስፋ እንዳንቆርጥ በጣም darkness ይኖራል አንዳንዴ፣ ለውጥ ምናምን ብላችሁ የሚጨበጥ ነገርም አይመጣም። At that time frustrate ልታረጉ፣ burnout ልታረጉ ትችላላችሁ። ያኔ connect with higher purpose፣ ለምንድን ነው ይሄን የምሰራው የሚለውን higher purpose ጋር connect ማድረግ በጣም ጠቃሚ ነው። Laugh a lot። ሁሌ seriously ነገሮችን ማየት የለብንም። በቃ አንዳንድ ጊዜ we have to laugh, enjoy እንዲህ አይነት ነገሮች፣ ምክንያቱም አትጨርሱትም። Seriously ከሄዳችሁ እናንተ ትሰበራላችሁ እንጂ ሚያልቅ አይደለም። I think that is ብዙ ጊዜ በጣም energetic የሆኑ፣ passionate የሆኑ ሰዎች የሚጎድለን ነገር ይሄ ነው። የሚጎድላቸው ነገሮች ይሄ ነው። We don't laugh, we don't enjoy እና ዛሬ በቃ ነገ መለወጥ እንፈልጋለን እና that will keep you further fracture. And start dancing ይላል። Engage in playful activity to avoid burnout። ዳንስ ማድረግ ወይም Any የግድ literally dancing ብቻ ሳይሆን any playful activity፣ በቃ ልጅ መሆን ማለት ነው። አንዳንድ ጊዜ በደንብ መጫወት፣ መሳቅ፣ እንዲህ አይነት ነገሮች። Otherwise አሁን ባለው complex problem ውስጥ burnout ብቻ ሳይሆን psychologically ም ወደ አማኑኤል refer ካልተደረግን ጥሩ ነው የሚሆነው። It is very overwhelming አይደለ? በደንብ ልቦና ላለው ሰው ይሄን እያየ መቼም ዝም የሚል ሰው change agent ልለው አልችልም። Get lost። አንዳንዴ ደግሞ you have to get lost። Body እና ሰውነታችን spirit ኣችንን ማደስ መቻል አለብን። Break መውሰድ መቻል አለብን። Real የሆነ break ማለት ነው። ያው ስልካችንንም ምናችንም ኢሜይላችንም ኖሮ break የለም አሁን አይደለ? ያው ስራው ይቀጥላል። እንደዛ አይነት break ሳይሆን real break መውሰድ አለብን። በመጨረሻ choose battles carefully, know when to run። እንግዲህ አንዳንድ ጊዜ አቅማችንንም ሁኔታችንን ማየት፣ ሁሉንም ጦርነት መዋጋት የለብንም። አንዳንድ ጊዜ ላሽ ብለን መሄድ ያለብን፣ ዞር ብለን አይ ይሄ ነገር ይቅርብኝ፣ ዛሬ አያስፈልግም፣ ጊዜው አይደለም፣ አቅሙ የለኝም፣ የበለጠ damage ይፈጥራል ብለን ዞር ማለት ያለ። ሁል ጊዜ ጦርነት መክፈት፣ አንዳንዴ ጦርነት አስፈላጊ ሊሆን ይችላል። Battle ስል literally ጦርነት ስል ይሄ የተኩሱ ብቻ ሳይሆን any confrontation ማለት ነው። So እነዚህ ናቸው point ኦቹ። ለ discussion point አንዳንድ point ኦች ተቀምጠዋል። I think ረዘም ያለ ሰዓት ወሰድኩባችሁ። የመጽሐፉ እንትን በጣም ሰፊ መጽሐፍ ስለሆነ ነው ሀሳቡ። Thank you very much። ወደ discussion ኑ እንሄዳለን ማለት ነው።